ደስ ደስ ይበላችሁ እውዬ እዋውዬ አሸተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ ሻሽዬ ሻሻ አበባ ትራሱን ባላ አበባ ምንጣፉን ባላ አበባ እቅፍ ግፍ እንደ ወለባ አበባ የሆሽ ለምለም አበባ የሆሽ ለምለም ባልንጀሮቼ ለምለም ግቡ በተራ ለምለም እንጨት ሰብሬ ቤት እስክሰራ እንኳን ቤትና ለምለም የለኝም አጥር ለምለም እደጅ አድራለሁ ለምለም ኮከብ ስቆጥር ኮከብ ቆጥሬ ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ ለምለም አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ እቲ አበባ እቲ አበባዬ አይ እቲ አበባዬ እቲ አበባ ስትለኝ ከርማ አይ እቲ አበባዬ ሄደሽ ባምሌ ጨለማ አይ እቲ አበባዬ አይ እቲ አበባዬ አይ እቲ አበባዬ የመስቀል ለታ ለምለም የዳመራው ለምለም ንፍሮ ቀቅዬ ለምለም ብላ ብላው ጉልቻ አንስቶ ጎኔን አለው ከጎኔ ጎኔ ለምለም ኩላሊቴን ለምለም እማዬን ጥራት መድኃኒቴን እሷን ካጣችው ለምለም መቀነቷን አሸተዋለሁ እሷን እሷን አደይ ለምለም ሙዳይ ለምለም ያላንቺ መቤት የለም። ኢሎ ኢሎ የገደል ኢሎ ኢሎ የገደል ኢሎ ማር ወለደሽ እንዲመልምሎ ኢሎ የገደል ወለደች መለመለችሽ ኢሎ የገደል ላፍተ ንጉሥ ዳዳረችሽ ኢሎ የገደል ላፍተ ንጉሥ ሁለት ወልጄ ኢሎ የገደል ኢሎ አንዱ ዳኛ አንዱ ቀማኛ ኢሎ የገደል ኢሎ ኢሎ የገደል ኢሎ ኢሎ የገደል ኢሎ።
እንኳን አደረሳችሁ። እጅግ በጣም አድርገን እናመሰግናለን። ጥበብ ለኔ የኪነ ጥበብ ቡድኖች ዳኞቻችንም እንኳን አደረሳችሁ ብለናል። የተወደዳችሁ ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። የምንገኘው ነጋድራስ የስራ ፈጠራ ውድድር በአዲሱ ዓመት በ2017 በመጀመሪያው ቀን መስከረም 1 ላይ ነው። ይህ የበዓል ልዩ ፕሮግራማችን ነው። በሚቀጥለው ሳምንት ደግሞ መደበኛ ተወዳዳሪዎቻችን እንዲሁ ይዘን የምንቀርብ ነው የሚሆነው። ዳኞቻችንን ላስተዋውቃችሁ።
የነጋድራስ የሥራ ፈጠራ ውድድር ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
አራቱንም ዳኞቻችንን አብራችሁን ስላላችሁ እጅግ በጣም አድርገን እናመሰግናለን። የዛሬው ፕሮግራማችን ለየት ያለ ነው። የዛሬው ፕሮግራማችንን ለየት የሚያደርገው ጠዋት ተመርቶ ከሰዓት መርካቶ እንደሚባለው ዛሬውኑ ተጀምሮ ዛሬውኑ የሚያልቅ ልዩ አጓጊ የስራ ፈጠራ ውድድር ነው የሚኖረን። ተመልካቾቻችን በዛሬው የነጋድራስ የበዓል ልዩ ፕሮግራማችን ላይ እነማን ሩብ ሚሊዮኑን ይወስዳሉ የሚለው እጅግ በጣም አጓጊ ነው። ተወዳዳሪዎቻችንን ላስተዋውቃችሁ። በዛሬው የአዲስ ዓመት የ2017 ልዩ የበዓል ፕሮግራማችን ላይ ተወዳዳሪ ሆነው የቀረቡት የሳይንስ ልጆች ናቸው። የአስትሮኖሚ ተመራማሪዎችም ጭምር ናቸው። ሶስት ታዳጊዎች ሙሳ፣ ዳግምና ቅዱስ በአንድነት ተጣምረው ኢቲኤል 17 በተሰኘ የቡድን መጠሪያ የስራ ሀሳባቸውን ይዘውልን ይቀርባሉ። ምን ሊያሰሙን ይሆን? በመቀጠል በዛሬው ውድድራችን ላይ ተወዳዳሪ ከምናደርጋቸው ተወዳዳሪዎች መሃል በገጠማት የአካል ጉዳት ወደኋላ ሳትል ቤቷ ውስጥ መስራት የጀመረችውን ጣፋጭ ነገር ኩኪሶች፣ ኬኮች በአዲስ ዓመት በላቀ ደረጃ ለማስቀጠል ያሰበች ተወዳዳሪ ናት። ሶስና ወንድሙ ትባላለች። ሶስተኛዋ ተወዳዳሪያችን ሃይማኖት አንተነህ ትባላለች። ሃይማኖት አንተነህ የመረረንን አራጅ አራጅ የሚለውን ድምፅ የሚያጠፋ application ሰርታልናለች። ሶስቱም ተወዳዳሪዎቻችን ዛሬ እዚህ መድረክ ላይ መጥተው ሀሳቦቻቸውን ያቀርባሉ። ሁሉንም የምንሰማ ነው የሚሆነው። አብራችሁን ቆዩ። ወደ መጀመሪያው ተወዳዳሪዎች እናልፋለን።
የህልማቸውን ዓለም የምኞታቸውን ዳር በተስፋ ብርሃን አስፍረው የዛሬን ጽኑ ስር በብርቱ ትጋት ከእምነትና ተስፋ ጋር ሰንቀው የጎደለው ሞልቶ የራቀው ቀርቦ በሰላም በፍቅር መድረስን በስስት ለሚጠብቁት የካቻምናው ህልማችሁ እንደሰመረ የከርሞውም ገና ከመባቻው በተስፋ ማለዳ እንደ ጸደይ ፋና ወጊ ሆኖ በትዕግስት በጽናት ህልማችሁ ፍሬ የሚያፈራበት የሰላም የጤና የፍቅር ዓመት ይሁንላችሁ። መልካም አዲስ ዓመት። ጸደይ ባንክ የሁሉም ባንክ።
እንኳን ለ2017 አዲስ ዓመት በሰላም አደረሰን። 2017 የሰላም፣ የፍቅር፣ የደስታ፣ የአብሮነት፣ የትጋት፣ የበረከት ዓመት እንዲሆንልን ከልቤ እመኛለሁ። ውድ የከተማችን ነዋሪዎች፣ በ2016 ዓ.ም በርካታ ስራዎችን አቅደን አብረን ተባብረን እናንተንም አስተባብረን በርካታ ስኬቶችን አግኝተናል። ያገኘናቸው ስኬቶች ያለ እናንተ ተባባሪነት፣ አስተባባሪነትና ተግባሪነት አልተገኘም። በ2017ም በርካታ ስራዎችን ለመስራት እና የህዝባችንን ተጠቃሚነት ለማረጋገጥ ትልልቅ ራዕዮችን ሰንቀን እቅዶችን አቅደን አመቱን ለመጀመር ተዘጋጅተናል። ዝቅ ብለን ልናገለግላችሁ ከመቼም በላይ ዝግጁ ነን። ውድ የከተማችን ነዋሪዎች፣ እንደ ቀድሞ ሁሉ የልማት አርበኝነታችሁን፣ የሰላም አርበኝነታችሁን፣ አብሮነታችሁን፣ የልማት ተባባሪና አስተባባሪነታችሁን ከቀድሞ በላይ እንድታጠናክሩ በአክብሮት መጠየቅ እወዳለሁ። የሀገራችን ልማት፣ የአዲስ አበባ ልማት ማንንም ወደ ኋላ የተዋደ በተለያየ መንገድ ለማህበራዊ ችግር የተጋለጡ ወገኖቻችንን ጭምር የልማቱ ተቋዳሽና ተጠቃሚ እንዲሆኑ በርካታ ስራዎቻችን ውጤታማ እንደሆኑ አይታችኋል። ወደፊትም ተጠናክሮ ይቀጥላል። ሰላማችንን እናጽና፣ አብሮነታችንን እናዳብር፣ ፍቅራችንን እናዳብር፣ እጆቻችንን ለስራ እናትጋ፣ እንበልጽግ፣ ሀገራችንን እናበልጽግ። ሀገራችን ስትበለጽግ አዲስ አበባ እንደ ስሟ ውብ አበባ ስትሆን የሁላችንም ተጠቃሚነት ይረጋገጣል። በጋራ እንስራ እላለሁ። እስካሁንም ድረስ የረዳን ፈጣሪ ደግሞ አሁንም ይረዳናል። መልካም አዲስ ዓመት ይሆንልን። አመሰግናለሁ።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻል። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ለአዲሱ ዓመት በሰላም አደረሳችሁ። 130 ዓመታት በጽናት ታላቅ ሀገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
የኦሮሚያ ኮንስትራክሽን ኮርፖሬሽን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ኮርፖሬሽኑ በኮንስትራክሽን ዘርፍ ከ20 ዓመት በላይ ልምድ ያላቸውን አራት የልማት ድርጅቶችን በማዋሃድ የተቋቋመ ሲሆን በግንባታው ኢንዱስትሪ ዘርፍም የላቀ ሚናውን እየተወጣ የሚገኝ ድርጅት ነው። የመጠጥ ውሃና ፍሳሽ መስመር ዝርጋታ፣ የመስኖ ልማትና የኃይል ማመንጫ የሚውሉ ግድቦች ግንባታ፣ ለመስኖ ልማትና መጠጥ ውሃ የሚውል የጥልቅና መካከለኛ የውሃ ጉድጓድ ቁፋሮ፣ የመንገድ ግንባታና ጥገና፣ የድልድይ፣ የአውሮፕላን ማረፊያ፣ የወደብና የባቡር ሀዲድ ግንባታ፣ ዘመናዊ ወጪ ቆጣቢ ህንፃዎችን መገንባት፣ የግንባታ ግብዓቶችን ማምረትና ከውጭ ማስገባት ላይ ተሰማርቶ የሚሰራ ሲሆን ባሉት ዘመናዊ ጋራዥ ማዕከላት የጥገና ስራዎችን ያከናውናል። ኮርፖሬሽኑ ዘመናዊ ቴክኖሎጂዎችንና አሰራሮችን ስራ ላይ በማዋል የጥራት አመራር ስርዓት ISO 9001 2015 ስራ ላይ በማዋል የምስክር ወረቀት ያገኘ ሲሆን ስራዎቹን ሙሉ በሙሉ digitalize ለማድረግ የሚያስችል enterprise resource planning ና ካይዘንን ስራ ላይ ያዋለ ድርጅት ነው። በአዲሱ ዓመትም ታላላቅ ፕሮጀክቶችን የመገንባትና ፕሮጀክቶቹ ባሉበት አካባቢ ላለው ማህበረሰብ ለተለያዩ አገልግሎቶች የሚውሉ ስራዎችን በመስራት ማህበራዊ ኃላፊነቱን ለመወጣት እየሰራ ይገኛል። መልካም በዓል። ኦሮሚያ ኮንስትራክሽን ኮርፖሬሽን ለሁለንተናዊ መፍትሄ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። የኢትዮጵያ ኮሚኒኬሽን ባለስልጣን የጥራት ደረጃውን የጠበቀ የቴሌኮሙኒኬሽን አገልግሎት በመላ ሀገሪቱ እንዲስፋፋ ይሰራል። ለቴሌኮሙኒኬሽን፣ ለፖስታ፣ ለፈጣን መልእክት አገልግሎቶችና የሬዲዮ ፍሪኩዌንሲ ፈቃድ ይሰጣል፣ ይቆጣጠራል። የቴሌኮሙኒኬሽን መሳሪያዎችን የቴክኒክ ብቃት ያረጋግጣል። የኢንተርኔት ፕሮቶኮል አድራሻዎች፣ የቴሌኮሙኒኬሽን ቁጥሮችና የዶሜን ስሞችን ይመድባል፣ ይቆጣጠራል። የግል ዳታ የመሰብሰብና የማቀናበር ሂደቶችን ይቆጣጠራል። የግል ዳታ ባለቤቶችን መብትም ያስጠብቃል። ባለፈቃዶች የሕግና የቁጥጥር ማዕቀፎችን አክብረው መስራታቸውን በመቆጣጠር የሬጉላቶሪ ተገዥነትን ያረጋግጣል። መልካም በዓል። የኢትዮጵያ ኮሚኒኬሽን ባለስልጣን።
እንኳን አደረሳችሁ። ሶስና እባላለሁኝ ከልዩ ጣፋጭ። ለበዓል እንግዲህ እነዚህን ኬኮች ይዤ መጥቻለሁኝ። በቅድሚያ ኬኩን እንቁረስና በዓላችንን ጀምረን ስለ ስራዬም ስለ እኔም በደንብ በሰፊው አወራችኋለሁኝ። እነዚህ የምታያቸውን ጣፋጭ ኬኮች በቤት ውስጥ ነው ማዘጋጀው። እነዚህን ኬኮች ለመስራት ሀሳቡ ይመጣልኝና ፍላጎቱ ያደረብኝ ጣፋጭ ነገሮችን በጣም እወዳለሁ። ከዛሬ 9 ዓመት በፊት ነው ህመም ያጋጠመኝና ረጅም ጊዜ ቤት ውስጥ ነው ማሳልፈው የነበረው። ብዙ ስራዎችን መሞካከር ደስ ይለኛል። ብዙ ጊዜ ቁጭ ስለምል የእጅ ስራ፣ የ hand craft ኦችን ምናምን ሞክር ነበር። More ግን የጣፋጭ ስራ በጣም የሚያስደስተኝ ስለነበረ ዩቲዩብ ላይ በመመልከት እነዚህን ጣፋጮችን መስራት ጀመርኩኝ። መጀመሪያ ስጀምር ያው እንደ ጊዜ ማሳለፊያ ስለምወደውም ለቤት ውስጥ ነበር። ከጊዜ በኋላ ግን ግዴታ ይሄ ስራ ወደ ቢዝነስ ማደግ ነበረበት። የሕክምና ወጪዎችን cover ማድረጊያ እነዚህን ስራዎች መስራት ነበረብንና ይህንን ስራ ወደ ቢዝነስ ተቀየረ። መጀመሪያ በዳቦ ቆሎ ነበር፣ cookies ኦች። ከአንድ አመት በፊት ደግሞ እነዚህን ኬኮች ለተለያዩ ዝግጅቶች ማዘጋጀት ጀመርኩኝ። አሁን ላይ እየሰራሁ ነው ያለሁት ቤት ውስጥ። በቀጣይ ጊዜያቶች ግን ሰፋ አድርጌ more አሁን ብቻዬን ስለሆነ የምሰራው በደንብ ምርቶችን ማምረት አልችልም። ኬኮች፣ ጣፋጭ ምግቦች አሁን ላይ በጣም ተፈላጊ ናቸው። ግን ሰፋ አድርጌ ለመስራት ያለሁበት የጤናም ጉዳይ አለ። ረዳቶች ያስፈልጉኛል። እቃዎችም ለእኔ ቀሎኝ እንድሰራ የሚያደርጉ እቃዎች ያስፈልጉኛል። እነሱን አሟልቼ በ2017 ቆንጆ አድርጌ አስፍቼ ለመስራት እያሰብኩኝ ነው። እነዚህ እቅዶች ለ2 ዓመት ብቻ ነው የሚቆዩት። ቤት ውስጥ የማመርተው ለ2 ዓመት ነው። ከዛ በኋላ ግን ለየት ያለ ካፌ ለመክፈት ህልም አለኝ። 2019 ላይ በእርግጠኝነት የመጀመሪያውን branch እንከፍታለን። አሃቡ ካፌ ይሰኛል። መጽሐፍቶችና ጣፋጭ ምግቦች የሚገኙበት፣ በተለይ ደግሞ ወጣቶች በጣም መጥተው የሚሳተፉበት፣ Share የሚያደርጉበት ሀሳባቸው፣ መጽሐፍቶችን ደግሞ ከኛ እነዚህን ኬኮችን፣ ጣፋጭ ምግቦችን ሲጠቀሙ መጽሐፍትን በነፃ እዛ እያነበቡ እዛ ከሚገኙ ወጣቶች ጋር ደግሞ ሀሳቦችን share እያደረጉ እንዲያሳልፉ ፈልጋለሁ። ወጣቱ እየጠፋ ነው ያለው በሱስ፣ በተለያዩ ሀሳቦች ራሳቸውን የሚያጠፉት የምንሰማው አንዳንዴ እንደዚህ ተስፋ በመቁረጥ ነውና እሱን ለመቅረፍ በየአካባቢው እንደዚህ አነስ ያሉ ግን ትልቅ ሀሳብ ያላቸው ወጣቶች የሚጠቀሙባቸውን ካፌዎች የመክፈት ትልቅ ህልም አለኝ።
የ2017 አዲስ ዓመት ልዩ የበዓል ዝግጅት የፕላቲኒየም ደረጃ አጋር በመሆን ያቀረበላችሁ አንጋፋው የኢትዮጵያ ንግድ ባንክ። የ2017 አዲስ ዓመት ልዩ የበዓል ዝግጅት የወርቅ ደረጃ ስፖንሰር ጸደይ ባንክ። የ2017 አዲስ ዓመት ልዩ የበዓል ዝግጅት የወርቅ ደረጃ ስፖንሰር የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ።
እንኳን ለ2017 የኢትዮጵያውያን የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። በአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን በ2016 በጀት ዓመት ካስመዘገባቸው ዋና ዋና ስኬቶች መካከል ዘመኑን የዋጀ የመንግስት ንብረት አስተዳደር ስርዓት በመዘርጋት ውስን የሆነውን የህዝብ ሀብት ለታለመለት ዓላማ ብቻ እንዲውል ለማድረግ ብሎም ከብልሹ አሰራር ለመታደግ የሚያስችል ሶፍትዌር አልምቶ በማስመረቅ ወደ ስራ አስገብቷል። ይህንን ውጤታማ ስራ ከግብ እንዲደርስ አቅም ለሆናችሁን ባለድርሻ አካላትና በየደረጃው ያላችሁ የመዋቅራችን ፈጻሚዎች የከበረ ምስጋናችንን እናቀርባለን። በያዝነው የ2017 አዲስ በጀት ዓመት ደግሞ በአዲስ መንፈስ በመተባበር ውጤታማነትን በሚያቀናጅ ቅንጅት የባለስልጣን መስሪያ ቤታችን ፈጻሚዎች በመዋቅራችን የተናበበ የስራ አቅጣጫ በመያዝ ራዕያችንና ተልዕኳችንን ለማሳካት በቁርጠኝነት እንድንሰራ መላው የከተማችን ሕዝብ ከጎናችን እንድትቆሙ ጥሪ እያስተላለፍን ለመላው ኢትዮጵያውያን በዓሉ የሰላም፣ የፍቅር፣ የአንድነትና የመተሳሰብ እንዲሆን እንመኛለን። የዘመነ ንብረት አስተዳደር። መልካም አዲስ ዓመት። በአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን።
የአብሮነት ታሪክ በፍሬ ሲቀጥል፣ የምጥ ጭንቅ ሲገፈፍ፣ የስኬት ጫፍ ላይ ለመድረስ የዓላማ ጽናት ሲፈተን፣ ከራስ አልፎ ለሌላ የሚተርፍ ብርቱ ጉልበት ሲጥር ሲተጋ፣ የነገን ህልም ለማሳካት ዛሬን በትጋት መስራት፣ የዛሬ አልበገር ባይነት ለነገ ድል ሲያጎናጽፍ፣ ሁሉም በጊዜና ቦታው አብቦ ለፍሬ ሲበቃ፣ የተስፋ ጎህ ሲቀድ፣ በአዲስ ጅማሮ አዲስ ቀን ስናይ፣ ወጋገን ሲፈነጥቅ።
የእርሶ አጋር የሆነው ወጋገን ባንክ እንኳን ለ2017 አዲስ ዓመት አደረሰዎ እያለ መልካም ምኞቱን ይገልጻል። መልካም አዲስ ዓመት።
ወጋገን ባንክ።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ይላል የአዲስ አበባ ከተማ ምክር ቤት። ምክር ቤታችን በሕዝብ የተሰጠውን የእንደራሴነት ሚና ይዞ የህብረተሰቡን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተጠቃሚነት ለማረጋገጥና በከተማችን እየተከናወኑ ያሉ በርካታ የልማት ስራዎች ከግብ ለማድረስ በልዩ ትኩረት እየሰራ ይገኛል። በመሆኑም በልማቱ ላይ የታየው ተጨባጭ ውጤት በመልካም አስተዳደርና አገልግሎት አሰጣጥ ላይም በመድገም የህዝባችንን እርካታ ለማረጋገጥ በጋራ እንትጋ ይላል። መልካም በዓል። የአዲስ አበባ ከተማ ምክር ቤት።
ለመላው የመዲናችን ነዋሪዎች እንኳን ለ2017 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅርና የደስታ እንዲሆንላችሁ የአዲስ አበባ መንገዶች ባለስልጣን መልካም ምኞቱን ይገልጻል። ዘመናዊ መንገዶችን በጥራት ገንብቶ ለአገልግሎት በማብቃት ለከተማዋ ኢኮኖሚያዊና ማህበራዊ እድገት መፋጠን የበኩሉን አስተዋጽኦ እያደረገ ያለው የአዲስ አበባ ከተማ መንገዶች ባለስልጣን ከተማችን የተሳለጠ የትራፊክ ፍሰት እንዲኖራት በትጋት እየሰራ ይገኛል። በመንገድ መሰረተ ልማቶች ግንባታና ጥገና ስራዎች እንዲሁም ማህበራዊ ኃላፊነትን በመወጣት ረገድ ስኬታማ ዓመት ያሳለፈው ባለስልጣን መስሪያ ቤቱ በአዲሱ ዓመትም አዳዲስ መንገዶችን በመገንባት የሚሆን የተጀመሩ ግንባታዎችን በማጠናቀቅ ለአገልግሎት እንደሚያበቃ ሲገልጽ ከፍተኛ ክብር ይሰማዋል። መልካም በዓል። የአዲስ አበባ ከተማ መንገዶች ባለስልጣን።
አዲሱ ዓመት ከባህልና ወጉ ጋር ተሳስረን ነገን የስኬት የምናደርግበት ዓመት ይሁንልን። ሲንቄ ባንክ፣ በአንድነት ወደ ስኬት።
የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እያለ በግል ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞችን የማህበራዊ ዋስትና ሽፋን ለመስጠት በአዋጅ ቁጥር 1268/2014 እና በደንብ ቁጥር 523/2015 ተቋቁሞ በዕድሜ፣ በጤና ጉድለት፣ በስራ ላይ ጉዳትና በሞት ለሚፈጠሩ ችግሮች ዜጎችን የማህበራዊ ዋስትና ተጠቃሚ ለማድረግ በመላው ሀገሪቱ በ11 ዲስትሪክቶችና በ49 ቅርንጫፍ ጽህፈት ቤቶች አገልግሎት በመስጠት ላይ የሚገኝ ተቋም ነው። ማንኛውም የግል ድርጅት ሰራተኛ ቀጥሮ ደሞዝ እየከፈለ ለ45 ቀናትና ከዚያ በላይ የሚያሰራ ከሆነ ሰራተኞችን ማስመዝገብ፣ መዋጮ መክፈልና ምዝገባን የተመለከተ የለውጥ ማስረጃዎችን ለአስተዳደሩ የማቅረብ ኃላፊነቱን ብሎም የዜግነት ግዴታውን እንዲወጣ ይጠበቃል። ይህን የዜጋን ማህበራዊ ደህንነት መጠበቅ የመንግስታዊ መዋቅሮችንና ድርጅቶችን ኃላፊነት ጭምር መሆኑን እየገለጽን በዓሉ የሰላም፣ የፍቅርና ግዴታችንን የምንወጣበት የመተሳሰብ ዓመት እንዲሆንልን ይመኛል። የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር።
ሶስና፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ስጦታ ይዘሽልን ስለመጣሽ በጣም ደስ ብሎናል።
እኔም አመሰግናለሁ።
እናመሰግናለን። የገጠመሽ ችግር ምን እንደነበረ፣ የጤና ችግር፣ እሱ ልትነግሪኝ ትችያለሽ?
የነርቭ ህመም ነው። 2007 ላይ፣ አዎ፣ የኮሌጅ ተማሪ ነበርኩ። 2007 ላይ 6 ወር ከተማርኩ በኋላ ነው ህመሙ መምጣት የጀመረው። ቀለል ብሎ ነበረ፣ እንደ ቁርጥማት፣ እግር መደንዘዝ ምናምን ነበር። በሳምንት ውስጥ ግን class ጨርሰን ቀጣይ ሴሚስተር የምንጀምርበት ነበረ ሰኞ። እኔ ግን አርብ ዕለት አልጋ ይዤ ወደ ሰኞ class መሄድ አልቻልኩኝም። ከዛ ጊዜ ጀምሮ እንግዲህ እቤት ውስጥ ነኝ ያለሁት በዚህ ህመም።
አደጋ አይደለም ማለት ነው?
አይደለም።
የነርቭ ችግር።
አዎ፣ NMO የሚባል የነርቭ ህመም።
መታከምና መዳን የሚችል ነው ወይ?
እስከ ቅርብ ጊዜ ድረስ ሌላ ህመም ነበር የሚገመተው የነበረው፣ MS ነበረ ተብሎ የሚገመተው። አሁን ከ2 ከ3 ወር በፊት ነው ድጋሚ ምርመራ ተደርጎ NMO መሆኑ የተረጋገጠው። ህመሙ በመድኃኒት ሚድን ሳይሆን በፊዚዮቴራፒ መቆጣጠር ነው የሚቻለው እንጂ ሙሉ ለሙሉ መዳን አይቻልም። እኔ አሁን ላይ ችግሩ የያዘ እግሬ ላይ ነው። የቀኝ እግሬ መዘርጋት አይችልም። ትንሽ percent ብቻ ነው የሚዘረጋው፣ ደርቆ ነው ያለው። እሱ ግን ከእሱ ህመም ጋር የሚያያዝ አይደለም ነው ሐኪሙ ያለችው። ምናልባት የአጥንት ሐኪም ቢያየው በተለያየ መንገድ በ surgery ም ሆነ ሌሎች method ኦች ተጠቅሞ መዳን የሚችል ነገር ነው።
ይህን ፕሮግራም ብዙ አይነት ተመልካች ነው የሚከታተለው፣ የጤና ባለሙያዎችን ጨምሮ የሕክምና ተቋማት ባለቤቶችን ጨምሮ፣ እና ያው የሚረዱሽ ነገር ካለ በዚሁ መልእክት ለማስተላለፍ ያህል ነው ያን ጥያቄ የጠየኩሽ። በምትፈልጊው አይነት እርዳታ እንዲያግዙሽ እንጠይቃለን በዚህ አጋጣሚ።
ሶስና፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን ለ2017 በሰላም አደረሰሽ።
እንኳን አብሮ አደረሰን።
ተመልካቾቻችንም ለ2017 አዲስ ዓመት እንኳን አደረሳችሁ ማለት እፈልጋለሁ። አንቺ ወጣት ነሽ፣ መንፈሰ ጠንካራ ነሽ። ይሄ ነገር ሲያጋጥምሽ ያጋጠመሽን የአካል ጉዳት ላይ focus አድርጎ እዛ ላይ ከማማረር ይልቅ ፊትሽ ላይ የማየው ደስተኝነት ነው። የሰራሻቸውም ኬኮች ቀምሰናል። ኬኩን በጣም አሪፍ ነው፣ ተወዳጅ ነው። እንደገና ደግሞ ያለሽ ራዕይ በጣም ደስ የሚል ራዕይ ነው። ከራስሽ አልፈሽ ወጣት ሱሶች እየተጠመደ ነው፣ እንደገና ደግሞ ተስፋ እያጣ ነው የሚል እና ያንን ተስፋ ማጣት ለመቅረፍ የራስሽን ድርሻ ለማበርከት ነው እየተጋሽ ያለሽው አይደለም? አዎ። ስለዚህ ይሄ በጣም ደስ የሚልና ትልቅ ራዕይ ነው። ሊደግፉሽ የሚገቡ በጣም ብዙ ሰዎች ይኖራሉ ብዬ አስባለሁ። በፋይናንስ ታሳኪዋለሽ፣ ምክንያቱም መንፈስ ጠንካራ ነሽ። ስለዚህ ልዩ ጣፋጭን ሰዎች ያው እያዘዙ ከአንቺ ላይ እንዴት ነው የሚወስዱት? አሁን?
አሁን በ social media ነው ማስታወቂያዎችን የምሰራው። Order ያደርጉኛል። መምጣት የሚችል ሰው መጥቶ ይወስዳል። ለማይመጣ ደግሞ delivery እናደርጋለን።
ቋሚ ደንበኞች አሉሽ?
አሁን ላይ በግለሰብ ነው የምሰራው። ያንን ማድረግ አልችልም አስፍቼ መስራት።
አንቺን ሳይ ትዝ ያለኝ ምንድን ነው፣ አሜሪካ ውስጥ ኔብራስካ ፈርኒቸር የሚባል ሮዝ ብሎምኪን የምትባል ሴት ነበረች እና ያቺ ሴት እድሜዋ ከገፋ በኋላ ትወድቅና ያው መራመድ ያቅታታል። ከዛ በኋላ ግን ሴትዮዋ ያረፈችው በ104 ዓመቷ ነው። እስከ 103 ዓመቷ ድረስ በዊልቸር ላይ ሆና በጣም ብዙ ነገሮችን ትሰራ ነበረ።
ስለዚህ የአካል ጉዳት አሸንፎ ማንኛውንም ስራ መስራት እንደሚችል አንቺም የኛ ማሳያ ነሽ ማለት ነው። እና ሶሲ በርቺ ነው የምልሽ። እንኳን አደረሰሽ። 2017 ያንቺ ነው።
ሶስና በቅድሚያ ስለመጣሽ ወደ ፕሮግራማችን በጣም ክብር ይሰማናል። ሁላችንም ዳኞችም ሌላውም crew እንኳን ጉዳት ላለባቸው አይደለም ጉዳት ሳይኖርባቸው የአካል ጉዳት ሳይኖራቸው ምንም የማይሰሩ ለወጣት ጡረተኞቻችን ራሱ በጣም ምርጥ ትምህርት ተሞክሮ የምትሆኝ ሰው ነሽ እና በዚህ ልናመሰግንሽ ይገባል። ምግብ እንዳጠቃላይ ጣፋጭም ሆነ ያልሆኑቱ ሳይንስም art ም ነው። እዚህ ጋር አሁን ሳይንስ አለው አይደለ? ኬሚስትሪው እዚህ አሁን የተለያዩ ነገሮች ተቀላቅለው የሆነ ጣዕም እንዲያመጡ ተደርገው እና ደግሞ እንዲያምሩ የተለያዩ ነገሮች ማሳመሪያ ነገሮች አርገሽ decor አርገሽ ማለት ያመጣሻቸው። ስለዚህ አንቺ ስራሽ ላይ ወደፊት ለየት ያለ ጣዕም ለመፍጠር እንድትሞክሪ ይፈልጋሉ። በቃ ኬኮችሽ፣ ጣፋጮችሽ ከሌላው ከሚቀርበው ለየት ብሎ እንዲወጣ ምርምር አድርጊ የሚል ምክር ልሰጥሽ እፈልጋለሁ። በጣም ወደሽው የምትሰሪው ስራ ነው ብዬ ላስብ። ስለዚህ የምትወጂውን ነገር ላይ በትምህርት ማዳበር food science፣ ይሄ nutrition ምናምን አለ አይደለ? በዛ ልታዳ ምንም አንቺ አሁን አካል ጉዳትሽ ይህንን እንዳትማሪ የሚያደርግ እንዳትሰሪ የሚያደርግሽ በፍጹም አይደለም፣ እያሳየሽም ነው። በተጨማሪ ደግሞ የራስሽን ጣዕም መፍጠር መቻል አለብሽ። አሁን በዓለም ላይ አሉ የተባሉ ምግብ ይሄ በቃ የሚታወቁቱ ማለት ነው ለየት ያለ እንትን አላቸው፣ ጣዕም አላቸው፣ አይናገሩም። That's formula በብዙ እንትን ሙከራ የመጣ ጣዕም ነው የሚሆነው፣ ድንገት አይከሰትም። ስለዚህ ያንን ሙከራዎች እንድታደርጊ ይፈልጋለሁ።
የገጠመሽን አካል እንቅስቃሴ የተወሰነ ደረጃ መገደብ አስመልክቶ በጣም ጥልቅ ስሜት ነው የተሰማኝ። ፈጣሪ ጨርሶ እስከ መጨረሻው ይማርሽ ማለት እፈልጋለሁ። በአካል መንቀሳቀስ ባትችይም ብዙ የሚገድብሽ ነገር ቢኖርም የአእምሮ ገደብ እንደሌለብሽ፣ ብዙ ማሰብ ብዙ መስራት እንደምትችይ በዛሬው ተሞክሮ ይዘሽ የመጣሽው የንግድ ሀሳብ ማሳያ ነው። ጥቂት ከታገስሽ ከዚህ አሁን ካለሽ ቢዝነስ በላይ በጣም ብዙ ሀሳቦችን ልታፈልቂና እንዳንቺ አይነቶችን ታናናሾች እህቶችሽን መርዳት ማገዝ የምትችይበት ደረጃ ላይ መድረስ እንደምትችይ በጣም ባለሙሉ ተስፋ ነው እና በጣም encourage ማድረግ ፈልጋለሁ፣ ማድነቅ ፈልጋለሁ። የዛሬው ውድድር ዋና ዓላማ ይሄን ሩብ ሚሊዮን ብር ለአሸናፊው መስጠት ብቻ ሳይሆን እንዳንቺ አይነት በየቤታቸው የተቀመጡ physically challenged የሆኑ መንቀሳቀስ የማይችሉ ገደብ ያለባቸው በተለያየ የአካል ጉዳተኝነት ስሜት ውስጥ ያሉ እና እውነታ ውስጥ ያሉ ወጣቶች ተነሳስተው ብዙ መስራት እንዲችሉ እነሱን ባሉበት ቦታ ማበረታታት ስለምንፈልግ ነው። እነዚህን ጣፋጭ ኬኮች ቀምሰናል። የአንቺ የእጆችሽ ስራ ውጤት ናቸው። ያምራሉ፣ ይጣፍጣሉ። ሲያዋቸው ደንበኞችሽ ይህን ገዝተው ቢጠቀሙ ለራሳቸውም ጥቅም ነው፣ እንደገና እንዳንቺ አይነቶችን ይረዳሉ። እና እኔ በጣም encourage ማድረግ ፈልገው በርቺ።
ክህሎት አይጋረድም። ክህሎትን መጋረድ ማለት ፀሐይ እንዳይወጣ መጋረድ ማለት ነው። ስለዚህ ይሄ ሀሳብሽ ነው ይሄንን ነገር አውጥቶ ብዙ ነገር እንድትሰሪ ያደረገሽ። ስለዚህ ሀሳብሽ አይቆምም። ኬኮች አንዳንዴ መለኪያ አላቸው አይደለ? አንደኛው balance of ingredient flavor ኡን ነው እና ዝም ብዬ taste ሳደርገው የቫኒላ እና የተለያዩ እንትኖች አሉት አይደለ? እነሱ በደንብ መጠናቸው አንዱ በጣም ቆንጆ ያደርገዋል ማለት ነው። ስለዚህ አሪፍ ኬክ ነው የሰራሽው። ሁለተኛው texture ላይ ስናይ hard የሆነ spongy የሆነ እየተባለ ነው የሚሰራው እና ለእንደነዚህ አይነት ኬኮች spongy nature ነው የሰጠሻቸው። እሱ አሪፍ ነው። Appearance ኡ ስናይ አሁን ልክ layer ኦች ስትሰሪ አንዳንዴ በዚህ ጋር የገመጥኩትና በዚህ ጋር የገመጥኩትም ስታየው ተመሳሳይ layer ነው ያለው አይደለ? አንድ ሰው ይሄንን art ነው ተብሏል እና ቅድም art ኡን ስትሰሪው ሁሉ layer ተመሳሳይነት ያለው እንትን አለው እና ለተለያዩ ነገሮች የምትሰሪያቸው በኬክ skill ወይም art ለእኔ ይሄ number one፣ ይሄንን ይዘሽ መቀጠል አለብሽ። ይሄንን ደግሞ ከመጽሐፍ ጋር serve የማድረግ የቢዝነስ ሀሳብ ስላለሽ ይሄ ያልተለመደና Almost ብዙ ወጣቶችን ከሌላ ከሌላ ነገሮች ሰብስቦ ወደ አንድ ቦታ አምጥቶ ንግዱንም አዋጪ እንደሚያደርገው በጣም ሙሉ እምነት አለኝ። ወደፊት አንድ shop ሳይሆን በ franchise ም ሆነ በተለያየ በጣም ብዙ የሀገራችን ክፍል ላይ፣ ጎረቤት ሀገር ላይ፣ ሌላም ሀገር ላይ ወስደሽ እንትን እንደምታደርጊው እርግጠኛ ነኝ። የይቻላል ሰው ነሽ።
የ book cafe ሌሎች የዓለም ክፍል ላይ ለምሳሌ ካፌውን አንቺ ከሆንሽ የምታቀርቢው፣ library ውንም ራስሽ ቢሆንም መጽሐፎቹን ገዝተሽ ወይ ደግሞ የተለያዩ donate ተደርጎም ሊሆን ይችላል። ሲቀርብ ምን ይደረጋል መሰለሽ? መጽሐፍ እንዲነበብ የሚያበረታቱ በጣም ብዙ ተቋማት አሉ። ለነዛ ካፌዎች ፈንድ ያደርጓቸዋል። መጽሐፍ እንዲነበብ ካፌውን አይደለም አንባቢ ትውልድ እንዲፈጠር። ምክንያቱም ብዙ ሰው ከመጽሐፍ እየራቀ፣ ብዙዎቻችን ስልኮቻችን ላይ stuck እያደረገ፣ እርግጥ ነው መጽሐፉንም ምንም ማንበብ ይቻላል። እዚያ ግን ይሄ አሁን አንቺ ልታቀርቢ ያሰብሽው መጽሐፍ ከሱ ብዙ ሰው ርቆ ያንን ደግሞ የሚፈልግ አለ። ከትምህርት ጋር የሚሰሩ የተለያዩ የግል ተቋማት፣ የመንግስት ተቋማት ይህንን የሚፈልጉ እንዲያበረታቱሽ ያስፈልጋል። ስለዚህ ከነሱም ጋር ይህንን ሀሳብ ልክ ስታቀርቢ ለእነሱ pitch አድርጊ፣ እሺ፣ ለእነሱ አቅርቢ። ስለዚህ እነሱም የሚያግዙሽን ነገር እንዲያግዙሽ በመጽሐፍ ሊሆን ይችላል፣ shelf ሰርተው ሊሆን ይችላል፣ ፈንድ እያደረጉሽ ሊሆን ይችላል፣ እንዴትም ሊሆን ይችላል። ስለዚህ ይችንም ሞዴል አስቢያት ለማለት
አሁን አንቺ ጋር ማሰራት የሚፈልጉ ሰዎች ካሉ አንቺ ጋር ማሰራት እንዲችሉ እነኚህን እንዳልሽው በ social media እያስተዋወቅሽ ነው። አሁንም በዚህ አጋጣሚ ብታስተዋውቂ በጣም ደስ ይለኛል። ስልክ ቁጥርሽ ስንት ነው?
0934 41 25 11 ወይም ደግሞ 0922 09 96 98። የቲክቶክ ልዩ Sweet Food ነው የሚለው። ቴሌግራም ደግሞ ልዩ Sweet Cookie Shelf ነው የሚለው።
ስለዚህ ያው ተመልካቾችም ከአንቺ ጋራ ማዘዝ ሲፈልጉ በእነኚህ የስልክ ቁጥሮች እና የቴሌግራም እና የቲክቶክ አድራሻዎችሽ ማዘዝ ይችላሉ። ከዛ ባለፈ ከአንቺ ጋር በህብረት መስራት የሚፈልጉ፣ ከአንቺ ላይ እየተቀበሉ ምርቱን ማከፋፈል የሚፈልጉ ሰዎችም በዚህ አድራሻ ሊያገኙሽ ይችላሉ ማለት ነው። የጣፋጭ ምግቦች ፍላጎት እየጨመረ ነው። እውነት ነው። ይሄንን እኔም አውቃለሁ። ፋብሪካዎች ራሳቸው በዚህ ዘርፍ ላይ እየተሰማሩ ያሉ፣ ስራቸውን እያሰፉ ያሉ አሉ። አንቺ ደግሞ ይሄንን በአንድ በኩል የመንቀሳቀስ ተግዳሮት ቢያጋጥምሽም በአንድ በኩል ደግሞ advantage ኡ ምንድን ነው? Focus ሆነሽ ቁጭ ብለሽ ለመስራት እድል ይሰጥሻል ማለት ነው። ማሸግ እና መሸጥ ጀምሪ cookies ኦቹን። የግድ ቤት ብቻ እንዲመጡ አታድርጊ። የሚያከፋፍልልሽ ሰው አብሮሽ የሚሰራ partner የሚያደርግ ከቤተሰቡ ወይም ከሌላ በሚሸጠው ልክም ተስማምተሽ ማለት ነው። Hopefully ሰዎች ታገኛለሽ። ጥሩ ነገር ነው እየሰራሽ ያለሽው። እንዳልሽው 2019 ደርሶ ደግሞ ከ2017 2019 ከ2 ዓመት በኋላ ደርሶ ደግሞ ያልሽው ነገር ተሳክቶ እንደማይ በጣም እርግጠኛ ነኝ። በርቺ።
የበዓል ኬክ እኔም እገዛለሁ።
እሺ።
የ2017 አዲስ ዓመት ልዩ የበዓል ዝግጅት የፕላቲኒየም ደረጃ አጋር በመሆን ያቀረበላችሁ አንጋፋው የኢትዮጵያ ንግድ ባንክ። የ2017 አዲስ ዓመት ልዩ የበዓል ዝግጅት የወርቅ ደረጃ ስፖንሰር ጸደይ ባንክ። የ2017 አዲስ ዓመት ልዩ የበዓል ዝግጅት የወርቅ ደረጃ ስፖንሰር የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ።
የኦሮሚያ ኮንስትራክሽን ኮርፖሬሽን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ኮርፖሬሽኑ በኮንስትራክሽን ዘርፍ ከ20 ዓመት በላይ ልምድ ያላቸውን አራት የልማት ድርጅቶችን በማዋሃድ የተቋቋመ ሲሆን በግንባታው ኢንዱስትሪ ዘርፍም የላቀ ሚናውን እየተወጣ የሚገኝ ድርጅት ነው። የመጠጥ ውሃና ፍሳሽ መስመር ዝርጋታ፣ የመስኖ ልማትና የኃይል ማመንጫ የሚውሉ ግድቦች ግንባታ፣ ለመስኖ ልማትና መጠጥ ውሃ የሚውል የጥልቅና መካከለኛ የውሃ ጉድጓድ ቁፋሮ፣ የመንገድ ግንባታና ጥገና፣ የድልድይ፣ የአውሮፕላን ማረፊያ፣ የወደብና የባቡር ሀዲድ ግንባታ፣ ዘመናዊ ወጪ ቆጣቢ ህንፃዎችን መገንባት፣ የግንባታ ግብዓቶችን ማምረትና ከውጭ ማስገባት ላይ ተሰማርቶ የሚሰራ ሲሆን ባሉት ዘመናዊ ጋራዥ ማዕከላት የጥገና ስራዎችን ያከናውናል። ኮርፖሬሽኑ ዘመናዊ ቴክኖሎጂዎችንና አሰራሮችን ስራ ላይ በማዋል የጥራት አመራር ስርዓት ISO 9001 2015 ስራ ላይ በማዋል የምስክር ወረቀት ያገኘ ሲሆን ስራዎቹን ሙሉ በሙሉ digitalize ለማድረግ የሚያስችል enterprise resource planning ና ካይዘንን ስራ ላይ ያዋለ ድርጅት ነው። በአዲሱ ዓመትም ታላላቅ ፕሮጀክቶችን የመገንባትና ፕሮጀክቶቹ ባሉበት አካባቢ ላለው ማህበረሰብ ለተለያዩ አገልግሎቶች የሚውሉ ስራዎችን በመስራት ማህበራዊ ኃላፊነቱን ለመወጣት እየሰራ ይገኛል። መልካም በዓል። ኦሮሚያ ኮንስትራክሽን ኮርፖሬሽን ለሁለንተናዊ መፍትሄ።
የህልማቸውን ዓለም የምኞታቸውን ዳር በተስፋ ብርሃን አስፍረው የዛሬን ጽኑ ስር በብርቱ ትጋት ከእምነትና ተስፋ ጋር ሰንቀው የጎደለው ሞልቶ የራቀው ቀርቦ በሰላም በፍቅር መድረስን በስስት ለሚጠብቁት የካቻምናው ህልማችሁ እንደሰመረ የከርሞውም ገና ከመባቻው በተስፋ ማለዳ እንደ ጸደይ ፋና ወጊ ሆኖ በትዕግስት በጽናት ህልማችሁ ፍሬ የሚያፈራበት የሰላም የጤና የፍቅር ዓመት ይሁንላችሁ። መልካም አዲስ ዓመት። ጸደይ ባንክ የሁሉም ባንክ።
እንኳን ለአዲስ ዓመት በሰላም አደረሳችሁ።
አዲስ አበባ የገበያ ማዕከል መርካቶ
የፈለጉትን አጥተው የማይመለሱበት ግዙፍ የገበያ ማዕከል በመሃል መርካቶ።
በጥራቱም ሆነ በአይነቱ ከበቂ አማራጭና ተመጣጣኝ ዋጋ ጋር የተለያዩ ሞባይሎች፣ አክሰሰሪዎች፣ ዲስፕሌዎች
እንዲሁም የቢሮና የቤት ማስዋቢያዎች፣ የኤሌክትሮኒክስ ዕቃዎች፣ የተማሪዎች ዩኒፎርም፣ ለቤቶ የሚያስፈልጉ የተለያዩ ምንጣፎች፣
ማዕከላችን የሚታወቁባቸው ዘመናዊ መጋረጃዎች፣ የሶፋ ጨርቆችና አረቢያን መጅሊሶች፣
ወርቅ ቤቶችና ልዩ ልዩ ጌጣጌጦች፣ የቤት ዕቃዎችና የምግብ ዘይት መሸጫዎች፣ laundry ቤት፣ ሲንጀሪ ስፌት መኪናዎች፣ ጋለሪዎች፣ ነዋየ ቅዱሳንና መጽሐፍት ቤቶች
እንዲሁም ባንኮችና ኢንሹራንሶች። ቆይታውን የተሟላ ለማድረግ የተለያዩ ካፌና ሬስቶራንቶች፣ በቂ የሆነ የመኪና ማቆሚያ ስፍራዎች፣ ሁሉንም በአንድ ቦታ በአዲስ አበባ የገበያ ማዕከል። ለግብይት ስትመጡ በደላሎች እንዳትታለሉ፣ ለተጨማሪም ክፍያ እንዳትዳረጉ ከአጭበርባሪዎች ተጠንቀቁ። ገበያ ማዕከል ውስጥ በመግባት በተመጣጣኝ ዋጋ ታገኛላችሁ።
መልካም አዲስ ዓመት! አዲስ አበባ የገበያ ማዕከል።
መስከረም ጠባ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ።
የኢትዮጵያ ኤሌክትሪክ አገልግሎት
በየጊዜው አዲስና ዘመናዊ አሰራሮች በመዘርጋት የአገልግሎት አሰጣጡን ለማሻሻልና የደንበኞችን የእርካታ ደረጃ ለማሳደግ በትጋት የሚሰራው ተቋማችን በአዲሱ ዓመትም ብልሹ አሰራሮችን ለመቅረፍ፣ የመልካም አስተዳደር ችግሮችን ለመፍታት ከምንጊዜውም በላይ ቁርጠኛ መሆኑን ሲገልጽ ደስታ ይሰማዋል።
እናንተ ውድ ደንበኞቻችን ብልሹ አሰራሮችንና የመልካም አስተዳደር ችግሮችን ሲመለከቱ በማጋለጥ ይተባበሩ። ፈጽሞ ለዚህ ድርጊት አይተባበሩ።
ተቋማችን በሕጋዊ ደረሰኝ ለሚፈልጉት አገልግሎት ከሚያስከፍለው ክፍያ ውጪ ምንም አይነት ገንዘብ አይክፈሉ።
ጉዳይ እናስፈጽማለን በሚል ስምም ህብረተሰቡ አገልግሎቱን በገንዘቡ እንዲገዛ ከሚያደርጉ ግለሰቦች ራሳችሁን ጠብቁ።
መልካም አዲስ ዓመት! የኢትዮጵያ ኤሌክትሪክ አገልግሎት።
የነዳጅና ኢነርጂ ባለስልጣን እንኳን አደረሳችሁ ይላል። ሀገራችን የኤሌክትሪክ ኃይል አቅርቦትና አገልግሎት አሰጣጥ ኢኮኖሚያዊ ደህንነቱ የተጠበቀ አስተማማኝና ጥራት ያለው አገልግሎት እንዲኖር ለማስቻል በዘርፉ ሰፊ የኢንቨስትመንት ስራ እየተሰራ ይገኛል። ይህንን ለማረጋገጥ የሚያስችሉ የዘርፉ የቁጥጥር ማዕቀፍ ሕጎች በኢነርጂ አዋጅ 810/2006፣ አዋጁን ለማስፈጸም የወጣ የኢነርጂ ደንብ፣ በነዳጅና ኢነርጂ ባለስልጣን የወጡ መመሪያዎችና ኮዶች ላይ አሰራሮች ተደንግጓል። ይሁን እንጂ ባለስልጣኑ ያወጣቸውን ኮዶችና መመሪያዎችን ያላከበሩ የኤሌክትሪክ ስራዎችና የኤሌክትሪክ አገልግሎት በዘርፉ በባለስልጣኑ ብቃት ማረጋገጫና ፈቃድ በሌላቸው ድርጅቶችና ባለሙያዎች የኤሌክትሪክ ስራዎችና መስመር ዝርጋታዎች መኖራቸውን ባለስልጣን መስሪያ ቤቱ በተለያየ ጊዜያት በሚያከናውነው የቁጥጥር ስራዎች ደርሶበታል። እነዚህ ተግባራት የኃይል አቅርቦት አስተማማኝነት ላይ እያስከተለው ካለው አሉታዊ አስተዋጽኦ በተጨማሪ በሰው ሕይወትና ንብረት ላይ ከፍተኛ ጉዳት እያስከተሉ ይገኛሉ። በመሆኑም ኃይል አቅራቢ ባለፈቃዶች አዋጅን ተከትሎ የወጡ መመሪያዎችንና ኮዶችን ጠብቆ የመስራት ሕጋዊ ኃላፊነት ያለባችሁ ሲሆን የኤሌክትሪክ ስራዎችን ብቃታቸው በተረጋገጠ ባለሙያዎችና የስራ ተቋራጮች ማሰራት እንደሚጠበቅባችሁ እያሳሰብን፣ አገልግሎት ተጠቃሚ ህብረተሰቡም ከኤሌክትሪክ አገልግሎት አቅራቢው እውቅናና አሰራር ውጪ የሚፈጸሙ የኤሌክትሪክ ኃይል ስርቆት እንዲሁም የኤሌክትሪክ ኃይል መሰረተ ልማት ላይ ጉዳት ማድረስ በኢነርጂ አዋጅ የሚያስቀጣ ተግባር መሆኑን እያሳወቅን፣ ባለፈቃድ አገልግሎት ሰጪ ተቋማት፣ የዘርፉ ስራ ተቋራጮችና አገልግሎት ተጠቃሚዎች በባለስልጣኑ መስሪያ ቤት የወጡ ህጎችን በማክበር ለኃይል አቅርቦት አስተማማኝነት፣ ጥራት፣ ደህንነት ለማስጠበቅ የበኩላችሁን አስተዋጽኦ እንድታበረክቱ በጥብቅ እናሳስባለን። መልካም በዓል። የነዳጅና ኢነርጂ ባለስልጣን።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ሆለታ ቆርቆሮ ባለመኖሪያ ቤቶች፣ ሪል ስቴቶች፣ ኮንዶሚኒየሞች፣ አፓርትመንቶች፣ ሾውሩሞች፣ መካከለኛና ትላልቅ መጋዘኖች ጥንካሬ ብርታታችሁ፣ ድምቀቱ ውበታችሁ ራሳችሁ ነው ድምድማታችሁ። ሆለታ ቆርቆሮ የሰለጠነው ከተማ ማማር፣ የጥረቱ መሰረትና ማገር ከላይ ነው ከላይ ከቆርቆሮም በላይ ሆለታ ቆርቆሮ። በመጀመሪያ ቆርቆሮ በ original zinc ውስጥ ይነከራል። ከዚያ ከላይም ከታችም ወደሚቀባበት ወደ chemical treatment ክፍል ያመራል። ከዚያ ደግሞ ወደ premium coating ክፍል ገብቶ ከላይም ከታችም የሚሆነውን ሆኖ ይወጣል። ከዚያማ የታችኛው ነጭ ቀለም የላይኛው በፈለጉት ቀለም ተውቦ ከቆርቆሮም በላይ ሆኖ ይወጣል። ለዚህ ነው ሆለታ ቆርቆሮን በጥንካሬም በውበትም ወይ ፈንክች የምንለው። ሆለታ ቆርቆሮ ከቆርቆሮም በላይ ነው። መልካም በዓል። ሆለታ ቆርቆሮ ፋብሪካ።
በበዓል ቀን ቤቶ ቁጭ ብለው ከቤተሰቦቹ ጋር ጥሩ ጊዜ በሚያሳልፉበት ዕለት አራጅ አራጅ የሚል ድምፅን መስማት ምን ያክል አሰላችቶት ይሆን? በግ አራጆች ምን ያክል አድካሚ ጊዜን እያሳለፋችሁ ይሆን? እነሆ እፎይታ የበግ አራጆች application ወደ እናንተ ሊደርስ ጥቂት ቀናት ቀርተውታል። ሃይማኖት አንተነህ እባላለሁ። የአዲስ አበባ ዩኒቨርሲቲ በ information systems በዚህ ዓመት የተመረቅኩት። ሀሳቡን ያሰብኩት በግ አራጅ ባጣንበት ሰዓት ነው። በመጀመሪያም በሰው በሰው በስልክ ተደዋውለን በግ አራጅ ቤታችን መጥቶ ነበረ። በኋላ ግን ከበግ አራጁ ጋር መስማማት አልቻልንም በዋጋ። ጠዋት ላይ መታረድ የነበረበት በግ 6 ሰዓት ላይ እኛ ራሳችን ወጥተን በግ አራጅ ፈልገን ነው ይዘን መጥተን እንደገና የታረደው ማለት ነው። ስለዚህ የዛኔ ቁጭ ብዬ why not ለምን እንደዚህ አይነት system ቢኖር ኖሮና ልክ እንደ እቃ order ማድረግ የምንችልበት application ቢኖር ኖሮ እንደዚህ አንለፋም ነበር፣ በጠዋትም ይታረድ ነበር ብዬ አሰብኩኝ። Application ኑ እንዴት ነው የሚሰራው የሚለው ላይ መጀመሪያ customer ኦቹ register ያደርጋሉ። Register ካደረጉ በኋላ login ያደርጋሉ። Login ሲያደርጉ application ኑ የሚጠይቃቸው location access እንዲያደርግ ነው። Location access ከጠየቀ በኋላ ተጠቃሚው መፍቀድ አለበት location ኑን access እንዲያደርግ። ከዛ ስጋ አራጆቹ ይመጣሉ። Profile ኣቸው ፎቶ ይኖራል፣ ስማቸው ሙሉ ስማቸው ይኖራል፣ ክርስቲያን ይሁን ሙስሊም የሚለውም ይኖራል፣ user rating ም ይኖራል። ከዛ experience ይኖራል። ከዛ በኋላ ያንን አይቶ ብዙ experience ያለውን አራጅ pick አድርጎ order ማድረግ ይችላል። ስጋ አራጆቹ display የሚደረጉት በ location ኑ መሰረት ነው። ባስገባው location መሰረት እዛ አካባቢ ያሉት ስጋ አራጆች location ኣቸውን አብርተው ነው የሚቀመጡት በስልካቸው። ከዛ በኋላ መርጠው pick አድርገው order ማድረግ ብቻ ነው የሚጠበቅባቸው ማለት ነው። Order ሲያደርጉ አራጆቹ ጋር notification ይገባላቸዋል። Notification ሲገባ መቀበል ወይም አለመቀበል መብት አለው ማለት ነው። አለመቀበል ከመረጠ ተቀባይነት አላገኘ የሚል notification ይደርሰዋል። ከዛ በኋላ ሌላ butcher ይመርጣል ማለት ነው። ወይ ደግሞ accept ካደረገው location ኑን ጨምሮ ስለሚልክለት ከዚህ ቦታ ነው የታዘዘው የሚለውን በዛ location መሰረት ያ ስጋ አራጅ ወደዛ ቤት ይሄድና service ኡን ይሰጣል ማለት ነው። Payment ላይ ደግሞ በ cash መስጠት ይችላሉ service ኡን ከጨረሱ በኋላ፣ ወይ ደግሞ ቴሌብር ወይም ሲቢኢ ብር integrate ይደረግና በሱ መሰረት ይከፍላሉ ማለት ነው። ስራውን ለመጀመር 260 ሺህ ብር ነው። በጣም ትንሽ ነው። ብዙውን የሚወስደው የ marketing እና promotion part ኡ ነው። እኔ ያሰብኩት በመጀመሪያው አመት ከአዲስ አበባ ውስጥ 11 ክፍለ ከተማ አለ። ከ11 ክፍለ ከተማዎች ውስጥ ከእያንዳንዱ ክፍለ ከተማ 1000 1000 customer ይኖራል ብዬ ነው estimate ያደረግኩት። ከዛ 200 ስጋ አራጆች ደግሞ አሁንም በእያንዳንዱ ክፍለ ከተማ ይኖራሉ። ከሚሰጠው price ላይ 70% ኡን በግ አራጆች ይወስዳሉ። 30% ኡ ለ company ው ነው ገቢ የሚሆነው።
አሪፍ ነው ሃይማኖት፣ ከችግር ነው የተነሳሽው።
ደግሞ ከራሳችሁ ችግር፣ ከቤታችሁ ችግር ማለት ነው። ግን የእናንተ ችግር ብቻ አይደለም። ይሄ ችግር በየቤቱ ያለ ችግር ነው። በግ ብቻ ሳይሆን በሬም የሚያሳርዱ ሰዎች የበዓል ቀን የሚቸገሩ ሰዎች አሉ። ለምን? አራጆቹ ያን ቀን busy ናቸው፣ ይያዛሉ። ስለዚህ የሰዓትም ነገር ተጨምሮበት፣ ለምሳሌ አሁን ቀድመው book የሚያደርጉ ሰዎች በተለይ በሬ ላይ ምናምን ሲሆን የዓመት በዓል ቀን ከዚህ ሰዓት እስከዚህ ሰዓት ድረስ ራሱ ብለው book የሚያደርጉበትንም feature ብትጨምሪበት በጣም አሪፍ ነው። ጥሩ ቢዝነሶች የሚመሰረቱት እንደዛ ነው። በተለይ ደግሞ አንቺ ከተማርሽው ትምህርት ጋር የተዛመደ ነው። ወዲያውኑ ትምህርትሽን እንደጨረስሽ ከዚህ በኋላ ገና ስራ አገኛለሁ ወይ አላገኘውም ሳትይ immediately ወደ problem solving ነው የገባሽው። ስለዚህ አንድ problem ለሌላው ሰው opportunity ነው ማለት ነው። የ business opportunity ነው ተገልብጦ ሲታይ። ስለዚህ አንቺ ጥሩ የ business opportunity discover አድርገሻል ወይም አግኝተሻል። ከዚህ በኋላ ያለው እንግዲህ further ይሄንን ነገር መስራት ነው። ምናልባት ወጪሽ ላይ ከ promotion ና ከምናምን በላይ maybe server ያስፈልግሻል ብዬ እላለሁ። ወይም ምን ላይ ነው የምታደርጊው? Cloud ላይ ነው የምታደርጊው?
ኢትዮ ቴሌኮም ነው service provide የሚያደርግልን እና ለሱ ነው የሚከፈለው።
ቶሎ እንግዲህ ወደ ስራ መግባት ነው የሚኖርብሽ የሚለውን ነገር ብቻ ነው በቃ ማሳሰብ የምፈልገው። በተረፈ እንኳን አደረሰሽ፣ በርቺ።
እንኳን አብሮ አደረሰሽ።
ሃይማኖት ነይ። በጣም በጣም ጎበዝ ነሽ። በደንብ የተዘጋጀ የተደራጀ ትንሽ ብቻ መነካት የሚፈልግ በጣም ምርጥ proposal ነው ይዘሽ የመጣሽውና አሪፍ ነገር ነው። እሺ፣ ስለዚህ አንዳንድ አስተያየት ስሰጥሽ እፎይታ ነው የሚለው ስሙ አይደለ? እፎይታ ምን መሰለሽ፣ አሁን በሁሉም ችግር መፍትሄ ይዘው ሲመጡ ሁሉም እፎይታ ነው። ስለዚህ እፎይታ ከቄራ ጋር ምንም የሚያገናኘው በቃ አሁን እፎይታ ሲባል የሚመጣልኝ ነገር የለም እና ስራውና ስሙ ይመሳሰል። ስለዚህ ኤሌክትሮኒክ ሆኖ E ነገር ጨምረሽባት የእርድ አገልግሎት የሚመስል ስም ያለው ማረጃ ምናምን ምናምን እንዳትዪው እሺ። ግን የእርድ አገልግሎትን ሊገልጽ የሚችል ስም ስጪው። በፍጹም እፎይታ አይሆንም ለዚህ ቢዝነስ። ስሙን ትቀይሪያለሽ። ከሃይማኖት ጋር ተያይዞ ያነሳሽው በጣም አሪፍ ነገር ነው። የሙስሊም የክርስቲያን ለብቻ እንዲቀመጥ ማድረግሽ በጣም አሪፍ ነገር ነው። እዚህ ሀገር ላይ የማረድና የእንትን የማለት ሰርተፊኬት የሚሰጥ አለ ወይ? አለ?
የለም። ግን ከ application ኑ ጋር ተያይዞ በጊዜ ሂደት እኔ ያሰብኩት training የሚሰጥ company እንዲኖር ማለት ነው። ሌላ
ከዛ እዛ መጥተው የለመዱ የሚችሉ ናቸው የሚገቡት ተፈትነው አይነት ነገር።
ከ training በኋላ አዎ፣ እንደዛ ነው።
በስልክ መጥራት የሚችሉበት፣ በ SMS መጥራት፣ ይሄ ቀላል መንገዶችንም ልታስቢ ሞክሪ። Not just web or app based ብቻ መሆን የለበት። የአንቺ application center ስለሆነ የሚያርዱት ሰዎች ስለሚታወቁ ቆዳውን የት drop እንደሚያደርጉ ያውቃሉ። እንደው ምሳሌ ነው። ስለዚህ ስታሰፊው ሌሎች ነገሮችንም እያየሽ ሂጂ። በዛው የእንስሳት እርድ አገልግሎት እንዳለ ሆኖ ወደ ጎን ይሄ horizontally ሊሄዱ የሚችሉ ቢዝነሶችንም በዛው እያሰብሽ ትቆያለሽ። በዓሉን ራሱ በጣም መሰረት ያደረገ ምርጥ ሀሳብ ነው። እሺ ይዘሽ የመጣሽ እና thank you።
እሺ።
አራጆቹን select በሚያደርጉበት ሰዓት ደንበኞች የሃይማኖት classification መኖሩ ጥሩ ነው። ግን ምርጫው ለሁሉም ክፍት ደግሞ መደረግ አለበት። ምንም የማይመስላቸው customer ኦችም ደግሞ none የሚል መካተት አለበት። ምንም ችግር የሌለው ደግሞ
ከዛ ይምረጡ።
ከሁለቱም ውጭ የሚፈልጉ ካሉ
Best review ያለውን pick ያርጉ።
አለበለዚያ የሆነ group 5% ቢሆን ልታጪ ነው ማለት ነው።
እናስገባለን።
እኛ ደግሞ እንደ ደንበኛ የሚመጣው ሰው ከጤና አኳያ በእናንተ በኩል የጤና ሰርተፊኬቱ ይለጠፍልናል ማለት ነው። Application ኑ ላይ ሰውየው ጤነኛ ነው የሚል ምርመራ ታደርጉበታላችሁ።
ከዚህ በፊት አላሰብኩትም። አሁን ግን እንጨምራለን። እሱን ነገር አስመርምረን እናስገባለን ማለት ነው።
አራጅ የሚጠሩ ሰዎች at least የጤና certification ይኖራቸዋል የሚል confidence build ያደርጋሉ።
ዋናው ነገር እኮ already practice ኡ አለ። ያለውን practice አሁን more refine የማድረግ ነገር ነው የእሷ። ይሄንን ወደ app መቀየር ነው።
አንድ የተበታተነን አገልግሎት፣ የተበታተነ customer ን፣ የተበታተነ አገልግሎት ሰጪን የሚያገናኝ platform ነው የሰራሽው። ያ platform ጊዜ፣ ገንዘብ የመሳሰሉትን ነገሮች ይቆጥባል። ስለዚህ ይሄ የዘመኑ የ business style ነው። መልካም በዓል ብዬሻለሁ። ዶሮ ግን በልተሽ ነው የመጣሽው?
ግን ይሄንን ነገር ስትፈላሰፊበት ረጅም ጊዜ አትፍጂበት። Go to market፣ ወደ ገበያው ስራ ጀምሪ ቶሎ። ከዛ ይነግርሻል፣ market ኡ ራሱ ይነግርሻል ምን መጨመር እንዳለብሽ፣ ምን መተው እንዳለብሽ፣ የቱ እንደማያዋጣ፣ የቱ እንደማያዋጣ። በ11ዱ ክፍለ ከተማ ላይጀመር ይችላል። በአንድ ክፍለ ከተማ ልትጀምሪ ትችላለሽ።
ምናልባት ከ10 አራጆች ከ20 አራጆች ጋር ተነጋግረሽ እነሱን መዝግበሽ ከዛ በኋላ application ሽን እንትን ልትዩ ትችያለሽ፣ ልትጀምሪ ትችያለሽ።
ጥናት ላይ፣ ትንሽ ጥናት ላይ መሰረት አድርገሽ የምትነሺው ነገር በጣም ያዋጣሻል። እርግጠኛ ሆኜ ነው የምነግርሽና ድንገት ዘው ከምትይ ትንሽ ጥናት አድርጊ።
ትክክል።
ትንሽ ከዛ ግቢ። Thank you።
እናመሰግናለን።
የ2017 አዲስ ዓመት ልዩ የበዓል ዝግጅት የፕላቲኒየም ደረጃ አጋር በመሆን ያቀረበላችሁ አንጋፋው የኢትዮጵያ ንግድ ባንክ። የ2017 አዲስ ዓመት ልዩ የበዓል ዝግጅት የወርቅ ደረጃ ስፖንሰር ጸደይ ባንክ። የ2017 አዲስ ዓመት ልዩ የበዓል ዝግጅት የወርቅ ደረጃ ስፖንሰር የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንኳን ለ2017 የዘመን መለወጫ በዓል አደረሳችሁ እያለ መልካም ምኞቱን ይገልጻል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከተሰማራባቸው የስራ መስኮች አንዱ የኮንስትራክሽን ግብዓቶችን ማምረት ነው። ከኮንስትራክሽን ግብዓት ምርቶቹ መካከልም የህንፃ ተገጣጣሚ አካላት፣ ready mix concrete፣ ክፍትና ድፍን ብሎኬት፣ የግንባታ ማጠናቀቂያ ማቴሪያሎች፣ አሉሚኒየምና PVC፣ ብረታ ብረት፣ እንጨትና ጅብሰም ምርቶች፣ የትራፊክ ምልክቶች፣ የጎማ recapping፣ አስፓልት፣ aggregate ና concrete pipe ተጠቃሽ ናቸው። ምርቶቹ በዋናነት በኮርፖሬሽኑ ለሚከናወኑ የውሃ መሰረተ ልማት ግንባታ ፕሮጀክቶች፣ የትራንስፖርት መሰረተ ልማት ግንባታ ፕሮጀክቶች፣ የህንፃ ግንባታ ፕሮጀክቶችና ለቤት ልማት ፕሮጀክቶች አገልግሎት የሚውሉ ናቸው። ኮርፖሬሽኑ ምርቶቹን ለሀገር ውስጥና ለውጭ ገበያ በማቅረብም የውጭ ምንዛሬ ወጪን ለመቀነስ እንዲሁም ፕሮጀክቶች በጥራትና በተያዘላቸው ጊዜ እንዲጠናቀቁ አስተዋጽኦ እያደረገ ነው። ኮርፖሬሽኑ በዘርፉ ከተሰማሩ ከተለያዩ ዓለም አቀፍ ድርጅቶች ጋር ከወዲሁ በሽርክናና በትብብር እየሰራ ሲሆን ይህንኑ ተግባር አጠናክሮ ይቀጥላል። መልካም በዓል! የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ለውድ ደንበኞቹና ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ መልካም ምኞቱን የሚገልጸው አንጋፋው የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት አዲሱ ዓመት የሰላም፣ የደስታና የብልጽግና እንዲሆንላችሁ መልካም ምኞቱን ሲገልጽ ደስታ ይሰማዋል። ድርጅታችን በመላ ሀገሪቱ ከ80 በላይ በሆኑ የሽያጭ ቅርንጫፎቹ አገልግሎት እየሰጠ የሚገኝና የ88 ዓመት የካበተ የንግድ ስራ ልምድ ያለው ድርጅት ነው። ኢግልድ የአምራች ኢንዱስትሪዎችን የግብዓት አቅርቦት ችግሮች ለመፍታት ከመቼውም ጊዜ በተሻለ እየተንቀሳቀሰና ጥራት ያላቸውን የኢንዱስትሪ ውጤቶችን ግዥ በመፈጸም ለተገልጋዩ ህብረተሰብ በተመጣጣኝ ዋጋ በማቅረብ ገበያውን የመረጋጋት ስራ እያከናወነ የሚገኝ የመንግስት የልማት ድርጅት ነው። ድርጅታችን ለረጅም ዓመት ጥራቱን የጠበቀ ምርት በተመጣጣኝ ዋጋ በማቅረብ ላበረከተው አስተዋጽኦ በኢንዱስትሪ ዘርፍ ከፍተኛ ውጤት ካስመዘገቡ ድርጅቶች መካከል አንዱ በመሆን የአቢሲኒያ የሽልማት ድርጅት የ2016 ዓ.ም የወርቅ ሜዳሊያ ተሸላሚ ሆኗል። በመጪውም አዲስ ዓመትም የደንበኞቻችንን ፍላጎት መሰረት በማድረግ ለአምራች ኢንዱስትሪው በ agro processing፣ ጨርቃጨርቅ፣ ቆዳና ሌሎች ግብዓቶች ለማቅረብ እንዲሁም ለህብረተሰቡ መሰረታዊ ፍጆታ የሚውሉ የምግብ ምርቶች፣ የንጽህና መጠበቂያ ምርቶች፣ ጨርቃጨርቅና አልባሳት፣ የኮንስትራክሽን ዕቃዎች በአዲስ አበባና በክልሎች በሚገኙ የሽያጭ ቅርንጫፎቹ በማቅረብ የዋጋ ግሽበትና የአቅርቦት ክፍተቶችን ለመሙላት እየሰራ ይገኛል። በተጨማሪም አዲሱን የ2017 የትምህርት ዘመን ምክንያት በማድረግ ለተማሪዎች የጥራት ደረጃውን የጠበቁ ደብተሮችን በተመጣጣኝ ዋጋ ማቅረቡን ሲገልጽ በደስታ ነው። ድርጅቱም የአገልግሎት አድማሱን በማስፋት በዘመናዊ ማሽኖችና ብቃት ባላቸው ባለሙያዎች ለከባድ፣ መካከለኛና ቀላል ተሽከርካሪዎች የብቃት ማረጋገጫ አገልግሎትና የተሽከርካሪ እጥበት በተመጣጣኝ ዋጋ በመስጠት የ cash register ማሽኖችን ወደ ሀገር ውስጥ በማስገባት ለደንበኞቹ የተሟላ አገልግሎት በማቅረብ እየሰራ ይገኛል። በመሆኑም ውድ ደንበኞቻችን አገልግሎቶቻችንን በአዲስ አበባና በክልሎች በሚገኙ የሽያጭ ቅርንጫፎቻችን ማግኘት የምትችሉ መሆኑን በአክብሮት እየገለጽን መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ኢግልድ የብዙሃን ማዕድ።
የኢትዮጵያ ኢንጂነሪንግ ኮርፖሬሽን እንኳን ለ2017 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ ሲል መልካም ምኞቱን ይገልጻል። የቀድሞው የኢትዮጵያ የኮንስትራክሽን ዲዛይን እና ሱፐርቪዥን ስራዎች ኮርፖሬሽን የኢትዮጵያ ኢንጂነሪንግ ኮርፖሬሽን የሚል አዲስ ስያሜን ይዞ ተደራሽነቱን በማስፋት ናይጄሪያ፣ ታንዛኒያ፣ ጅቡቲን ጨምሮ በምስራቅ አፍሪካ ሀገራት የላቀ የምህንድስና አገልግሎት በመስጠት ላይ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ ገበታ ለሀገርና የከተሞች የኮሪደር ልማቶችን ጨምሮ በሌሎችም የሀገራችን ሜጋ ፕሮጀክቶች ላይ በቀዳሚነት ሙያዊ አበርክቶን እየተወጣ ይገኛል። ከዚህ በተጨማሪ ኮርፖሬሽኑ ቀደም ሲል ሲሰጣቸው የነበሩ አገልግሎቶቹን በማስፋት በአሁኑ ወቅት ከዲዛይንና የማማከር ስራዎቹ ጎን ለጎን በኮንስትራክሽን ዘርፉም ቁጥር አንድ ተቋራጭ ጭምር ነው። በዚህም ከፍተኛ አፈጻጸምና ውስብስብ አጨራረስ የሚታይባቸው ፕሮጀክቶች ግንባታ በዋናነት ሰማይ ጠቀስ የንግድና የመኖሪያ ሪል ስቴቶች እንዲሁም መሰረተ ልማቶችን ጨምሮ ሌሎች ተዛማጅ ትላልቅ ግንባታዎችን በጥራት ያንጻል። በተጨማሪ ዘርፈ ብዙ ፕሮፌሽናል የምህንድስና የማማከር አገልግሎቶች የሚሰጥባቸው መስኮች በህንፃና ከተማ ልማት ዘርፍ የህንፃ ዲዛይንና የተቀናጀ የከተማ ልማት ፕላን ማዘጋጀት፣ በውሃና ኤነርጂ ዘርፍ የግድብ፣ የመስኖ፣ የመጠጥ ውሃ፣ የሃይድሮ ፓወር፣ የፍሳሽ ማስወገጃ፣ የጎርፍ መከላከል ስራ፣ የከርሰ ምድር ውሃ ጥናትና የተቀናጀ ማስተር ፕላን ማዘጋጀት፣ በትራንስፖርት ዘርፍ የመንገድ፣ የድልድይ፣ የባቡር መስመርና የአውሮፕላን ማረፊያ፣ በ geotechnical investigation ዘርፍ የጂኦቴክኒካል ኢንጂነሪንግና የምድር ውስጥ ውቅሮች ጥናት፣ በቅየሳ ማዕከሉ የጂኦስፓሻልና ሲቪል ኢንፎርማቲክስ አገልግሎቶችን መስጠት፣ በዘመናዊ ላቦራቶሪ ማዕከሉም የማቴሪያል፣ የውሃ ጥራትና የአፈር ለምነት ምርመራ አገልግሎቶችን በብቃት ያከናውናል። በተጨማሪ በምህንድስና የማማከር መስክ የምርምርና የስልጠና አገልግሎቶች ለደንበኞቹ በስፋት እየሰጠ ይገኛል። አድራሻ፦ ከቦሌ ወደ መገናኛ በሚወስደው ቀለበት መንገድ ገርጂ ከቀድሞው ኢምፔሪያል ሆቴል ፊት ለፊት። የምህንድስና ልህቀት ለጥራትና ለዘላቂነት። መልካም አዲስ ዓመት! የኢትዮጵያ ኢንጂነሪንግ ኮርፖሬሽን።
የሁዴም በሁዴ አፌን በንጉርጉሮ ልግለጽልሽ እንጂ አልሆነም ዘንድሮ። ፒያሳ 4 ኪሎ ቦሌ ሲኤምሲ ቀበና ጎረቤት ኬንያ ኤምባሲ መገናኛ ማየን ውበት ተንጸርፎ ኮሪደር ልማትሽ እርጅናሽን ገፎ።
አዲስ አበባ የኢትዮጵያ ልጅ ዘንድሮ ከጳጉሜ 1 እስከ ጳጉሜ 5 በአዲስ አበባ ፀሐይ አትጠልቅም። የሆነውም ዓመቱን ቀን ተሌት ስራ ለምዳለች፣ ችግሯን ትቀርፋለች፣ የመሻገር ሙሽራ ነች። የዓለም አንዷ መዳረሻ ፍቅር የወለደች ለውጥን ሳታምጥ ወልዳ ትስማለች። የህብረቱ መቀመጫ መላ መዘየጃ መዲና ናት። የህብረት ክንዳችን የሉዓላዊነታችን ክብራችን ያመጣ ነው። ትከሻ ትከሻ ወይንዬ ወይነ ሐረግ በህብረት ጠላትን የመከትንበት የመጪው ትውልድ የህብረት ዋሻ አድዋ ሙዚየም ትላንትናም እኛ ዘንድሮም እኛ ነገም እኛ ነን። 50 ቢወለድ 50 ነው ጉዱ። የኢትዮጵያ ልጅ ይበቃል አንዱ። የቤተ ዘመዱ ይታያል ጉዱ። አዲስን ያላችሁ እስኪ እናያችሁ። ይሄ ዱባይ፣ ዛንዚባር፣ ሞምባሳ አይደለም፣ የኛው ኮሪደር ሲኤምሲ ነው። ሲሼልስ፣ ሞሮኮ መሰላችሁ አይደል? የኛው ነው። ባንኮክ፣ ሞሪሼስ አዲስ ላይ አፍጠዋል። ፒያሳ 4 ኪሎ ለምቶ ገርሟቸዋል። ከዚህም በላይ ታልሞላታል። ያለፍነውን የምናውቀው ዞረን ስናይ ነው። አዲስ ቀጥላለች። ጉንጉን ጸጉሯን ፈታች፣ ውበት ጋረድባት፣ ጀመረች፣ አዲስ ጀማመረች። ከጳጉሜ 1 እስከ ጳጉሜ 5 አረንጓዴ ሆናለች። ሌላ ምን ይጨመር? እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። የአዲስ አበባ ከተማ አስተዳደር።
እድሉ ስለተሰጠኝ እጅግ በጣም አመሰግናለሁ። ስሜ ቅዱስ እንቆ ባህር ይባላል። የ10ኛ ክፍል ተማሪ ነኝ። እናም እድሜ 14 ነው። አስትሮኖሚና የኢትዮጵያ ታሪክ ላይ ነው እንደዚህ ስራዎችን የምሰራው ማለት ነው። የሳተላይት ሞዴል CubeSat ሰርቼ እንትን ብያለሁ። ከዛም በተጨማሪ ደግሞ ከጓደኞቼ ጋር አንድ ላይ በመሆን የናሳ Space Apps Challenge የሚባል ውድድር አለ። Application develop አድርገን ከጓደኞቼ ጋር ስለ astronomy እንትን የሚል በዛ ሁለተኛ ወጥተን ከናሳ ሰርተፍኬት ተቀብለናል ማለት ነው።
ራሴን ከማስተዋወቄ በፊት በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ ብዬ መጀመር እፈልጋለሁ። እኔ ስሜ ሙሳ ከድር ይባላል። Astronomy ላይ interested የነበርኩት በ6-7 ዓመቴ ላይ ያለ ነው እና በ2019 ለመጀመሪያ ጊዜ የኢትዮጵያ Space Science Society አምባሳደር መሆን ችዬ ነበር። ከዛ በመቀጠል ደግሞ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የቀድሞ ማለት ነው። ከዛ ከጓደኞቼ ጋር በመሆን የአገር አቀፍ የ astronomy እውቅና ማግኘት ችለናል። ይህንንም ያገኘንበት ምክንያት የተለያዩ research ኦችን አንድ ላይ በመስራት፣ ስለ space በማጥናት presentation እያቀረብን 5 ኪሎ ዩኒቨርሲቲ presentation እናቀርብ ነበር ወደ 12 ዓመት አካባቢ እያለና ከሰራኋቸው የፈጠራ ስራዎች መካከል ወደ ስድስት የሚጠጉ ድሮኖችን መስራት ችያለሁ ማለት ነው።
አራቱ hexacopter drone ይባላሉ። ማለትም ባለ አራት ተሽከርካሪ ወይም ባለ አራት ሞተር ድሮን የሚባሉት አይነቶች ናቸው እና ከነዛ አራት ድሮኖች ውስጥ አንዱ የሰራሁት ለ security የሚያገለግል ድሮን ነው። Fully functional ነው። Fully tested ነው። የተለያዩ ሰዎችን ፊት እየተመለከተ ይሄ ሰው ይሄ ነው ብሎ identify ማድረግ ይችላል። ሌላ ፈጠራ ስራዎችን ሰርቻለሁ። ለምሳሌ smart መኪናም ሰርቻለሁ። ይሄ smart መኪና ምንድነው የሚያደርገው? አካባቢውን እየተንቀሳቀሰ object በሚኖርበት ሰዓት ላይ avoid እያደረገ ያንን object ወይም ሳይጋጭ እየተሽከረከረ ሙሉ ለሙሉ ወደ ፈለግንበት ቦታ እንዲሄድ ነው። እነዚህም ፈጠራ ስራዎች ደግሞ ለተለያዩ guest ኦች ማሳየት ችዬ ነበር። ከነዛም መካከል በዋናነት የሚጠቀሰው ክቡር ጠቅላይ ሚኒስትራችን ዶክተር አብይ ይህን ስራ አይተው ሊያደንቁኝ ችለዋል። እዚህ ጋር ያሉት ጓደኞቼ ጋር አንድ ላይ በመሆን ደግሞ የናሳ Space Apps Challenge ከአገር ሁለተኛ እንደ ቡድን ደግሞ ለብቻዬ ደግሞ በግል ደግሞ አንደኛ መውጣት ችያለሁ ማለት ነው።
ስሜ ዳግማዊ ዳዊት ነው። ከድሬዳዋ ነው የመጣሁት። 17 ዓመቴ ነው። Rising 12 grade ነኝ። 2019 ላይ የኢትዮጵያ Space Science Society አምባሳደር ነበርኩኝ። ከሱ ተጨማሪም QFH አንቴና ሰርቼ ነበር። እነዚህ አንቴናዎች ምንድን ነው የሚያደርጉት? ከ space የሚያልፉ ሳተላይቶች በ specific time ላይ እየጠበቁ ከዛ በኋላ signal ኦች receive ያደርጋሉ። እነዚህ signal ኦች ደግሞ ምንድን ነው translate ያደርጋቸውና ወደ image ይቀይራቸዋል። እነዚህ image ኦች ደግሞ የ weather forecasting፣ precipitation፣ warmness ኡን፣ የ ocean ኑን እንዴት እየተንቀሳቀሰ እንዳለ፣ እንደገና generally image ኡንም normal image ን መውሰድ ይችላል። የተለያዩ infrared ም ሆነ ultraviolet የሆነ wave ኦችን መውሰድ ይችላል። ከሱ ተጨማሪ ደግሞ የ2023 robotics competition VEX project ላይ አራተኛም በመውጣት የ best design አሸንፌ ነበረ እንደ ትምህርት።
Form የምናደርገውን center ETL 17 ብለን የሰየምነው የራሳችን የሆነ ሳተላይት ለማመንጠቅ ነው ያሰብነው ማለት።
ሳተላይት ማለት ማንኛውም ምድር የሚሽከረከር object ሳተላይት። ሁለት አይነት ሳተላይቶች አሉ። የመጀመሪያው ማንኛውም አካል ሊሆን ይችላል፣ ጨረቃ ሊሆን ይችላል። የተለያዩ አካሎች ሳተላይት ተብለው ይጠራሉ። ሁለተኛው ደግሞ እኛ የሰው ልጆች የምንሰራው artificial ሳተላይት ነው። ይህ artificial ሳተላይት ምንድን ነው? የሰው ልጅ ከምድር ልኮት ህዋ ላይ ሆኖ ምድርን እየተሽከረከረ የተለያዩ information ኖች የሚልክ አካል ማለት ነው።
ሳተላይት እዛ reach በሚያደርግበት ሰዓት ላይ ብዙ connection point ኦች አሉ። ከ space በምትሆኑበት ሰዓት ላይ ደግሞ በጣም wide የሆነ range ነው cover የምታደርጉት ማለት ነው። Wide የሆነ range area ውስጥ ደግሞ በጣም ብዙ radio signal ምናምን መቀበል ትችላላችሁ። ለዛ ነው ብዙ ሀገሮች ለሴኩሪቲም፣ ለሚሊቴሪም፣ ለ connection ምናምን የሚጠቀሙት ማለት ነው።
እኛም ለራሳችን ደግሞ በራሳችን ስም ሳተላይት ለማምጠቅ የመጀመሪያው መንግስታዊ ባልሆነ ተቋም የሚመጠቅ ሳተላይት ማለት ነው። እና ይህንን ለመስራት ደግሞ የተለያዩ የ business side ኦች ያስፈልጉታል። ይሄ ነገር ወይም ይሄ center ራሱን monetize የሚያደርግበት ነገሮች ያስፈልጉታል። ከነዛ መካከል እኛ በዋናነት ያሰብነው የእኛ center አለ አይደል? እዚህ center ውስጥ ተማሪዎች እየመጡ አመታዊ ምዝገባ የሚያደርጉበትን መንገድ ለማድረግ ነው ያሰብነው እና እንደ registration ነው። በየአመቱ መታወቂያ ይሰጣቸዋል እና ያን መታወቂያ እያደሱ እያደሱ በየአመቱ እዚህ ተቋም እየመጡ የተለያዩ ነገሮች እንዲሰሩ ነው የምናስበው። Virtual ም online in person ም meeting ለማድረግ ነው ያሰብነው። በዛ meeting ላይ የተለያዩ ስለ astronomy ስልጠናዎችን እንሰጣለን። በ2037 ማለት ነው የራሳችንን ሳተላይት ለማምጠቅ እናስባለን። ይሄ ሳተላይት ስም ደግሞ ETL 17 ነው። ይሄ ስም ሊመጣ የቻለው ያው በኢትዮጵያ ንጉስ ከሚባሉት መካከል ኢቲኤል በዋናነት የሚነሳ ነው እና ከዛ ጋር ለመያያዝ ፈልገን ነው። ቁጥሩ ደግሞ 17 የሚለው ዛሬ የጀመርንበትን ቀን ለማሳየት ነው። ሲቀጥል ደግሞ የእኛ ሳተላይት ከዚህ በፊት ያሉት ETRSS 1፣ ETRSS 2ን ተመልክተን ከሆነ በዛ ስያሜ ተመሳሳይ ስያሜ ስላላቸው ነው።
እኔ ሙያ ስለሆነ dream ኤ ስለሆነ ከኔ ጋር አንድ ትንሽ ነገር እናውራና ይዛችሁት የመጣችሁት የቢዝነስ ሀሳብ ትንሽ shape ይፈልጋል፣ የ management shape ይፈልጋል። ሰው ወደ ጨረቃ ሄደ፣ ሰው ወደ ጨረቃ ሊሄድ ነው የሚለውን ነገር ቁጭ ብሎ የሚታዘብ ትውልድ የለንም ማለት ነው። በእናንተ ትልቅ ተስፋ አለ ማለት ነው። Independent ለመሆን አንዱ way out ይሄ ነው። አሁን ሳተላይት ብትጀምሩና የዛሬ 20 ዓመት ለማምጠቅ ስትፈልጉ constellation ውስጥ በዛ አሾልኮ የራሳችሁን position ለማግኘት it would be expensive and hard ይሆናል ማለት ነው። ገብቷችኋል አይደል? አሁን free ነው። Astrophysics፣ astrobiology፣ astrotechnology፣ astropolitics፣ astroeconomics አለ። እነዚህን አምስቱን ነገሮች ያዟቸው። ህንዶች በጣም cheap በሆነ way ነው አሁን ሳተላይት እያመጠቁ ያሉት አይደለ? ከአሜሪካኑ ስናይ almost አንድ አንድ መቶኛ አካባቢ relation ኑ ራሱ።
ከዛ በላይ ደግሞ ርካሽ መሆን መቻል አለበት ማለት ነው አይደለ? አሁን ነው ግን ጊዜ እየወሰዳችሁ በመጣችሁ ቁጥር ያ ነገር ውድ እየሆነ ይመጣል። ምክንያቱም Starlink በጣም ብዙ ሳተላይቶች ነው እቅድ ያደረገው። ሌሎችንም ብታያቸው ልክ እንደዚህ ያደርጋሉ። More junk ሲሆን፣ የ artificial satellite ሲሆን እና ሌላኛው disturb ሳታደርጉ የምትወስዷት position expensive እያደረገው ይመጣል ማለት ነው። ገብቷችኋል አይደለ? ስለዚህ እኔ አሁን እንደ assignment ልስጣችሁ። Astrophysics ላይ የአንድ department አድርጉ። Astrobiology ላይ እሱ ጥናት ክፍል ሊኖራችሁ ይገባል። ሌላኛው ደግሞ politics ኡ ራሱ ምድር ወገብ ጋር በመገኘታችን cheap ሊያደርገው ይችላል። ነገር ግን ሌላ international እንትኖች አሉት አይደለ? የራሱ እንትን እሱን የሚረዳችሁ ልክ እንዲህ እያደረጋችሁ department department ካደረጋችሁ በኋላ ጥናት ትጀምራላችሁ። አሁን office ነው ማቋቋም ያለባችሁ። Virtual office ነው ማቋቋም ያለባችሁ። Virtual laboratory ነው ማቋቋም ያለባችሁ። ይሄ stage ማለት ነው። የሚቀጥለው stage ደግሞ prototype development ነው። Funding እንዳለ አትርሱ። እሺ። አሁን ለምሳሌ ዳግም አይደለ launching pad እና ስለ ሮኬት በደንብ ብታጠና የአንተ group ኦች፣ ቅዱስ ደግሞ ሮኬት ላይ የምትቀጠመው orbiter ነች። አንድን orbit ሄዳ ወይ ከ orbit ትወጣለች ወይ ከ orbit ትገባለች አይደለ? ስለ orbiter በደንብ ብታነብ፣ አንተ ደግሞ ሙሳ ስለ lander and rover በደንብ ብታጠና የአንተ group ኦች እና እንደዚህ ቢያደርጉ የወደፊት ህልማችሁ ሮኬት የመስራት፣ ሳተላይት የመስራት ህልማችሁ እውን ይሆናል። Structured መሆን መቻል አለበት። እኔ ይህን የምላችሁ ያው ቤተሰቤ ኢስሮ ውስጥ የኢንዲያ ሳት ውስጥ ስለሚሰሩ that is my dream also። የ management style ኣችሁ ልክ እንደዚህ ይሁን። አሁን pay ላያደርጋችሁ ይችላል። በዚህ ጊዜ በደንብ ላታገኙ ትችላላችሁ። ወደፊት ግን በጣም autonomous የሆነ የ business line ይሆናል ማለት ነው። ሳተላይት center ኦችን ለማቋቋም ከ50,000 በላይ እንትን መሐንዲሶችና ዶክተሮች ሊያስፈልጉ ይችላሉ። ገብቷችኋል? እኛ ጋር ደግሞ በሺ ልጆች ናቸው አይደል ያሉት፣ በዚህ interest ያሉ። እነዚህን ሰብስቦ ከዛ የግል እንትን ላይ ወደፊት እንድናያችሁ ማነቆ የሆኑ ነገሮችን፣ ተግዳሮቶችን especially ከፖሊሲ ጋር ተያይዞ ያለውን መወጣት የምትችሉት government office ጋር አንድ ላይ በመሆን ህጉ ለዚህ ነገር ቀለል እንዲል እኔ በበኩሌ አንዳንድ የ lab ቦታዎችን እና የተለያዩ ነገሮችን እንትን አደርግላቸዋለሁ። Government ደግሞ ከፖሊሲና ከተለያዩ አንጻር ሊሰሙን ይችላሉ። ነገሮችን የሚያቀሉ ከሆነ ዘመኑ የእናንተ ነው። በጣም ደስ ብሎኛል። በጣም ወድጃችኋለሁ። This is my dream። ይሄ የኔ dream ነው። ስለዚህ I will be የእናንተ እንትን ማለት ነው። እሺ በርቱ።
ከእድሜያችሁ ጋር ምንም የማይመጣጠን CV ይዛችሁ አልደነገጥክም? ገና ኳስ ምናምን በሚራገጡበት እድሜ የሚወራውን ፊዚክስ እጅግ በጣም amazing ነው። በዚህ area ላይ እናንተ ብቻ አይደላችሁም፣ ሌሎች ታዳጊ ወጣቶችም እንዳሉ ጠቁማችሁናል። እኛ በጣም በዚህ በጣም እንኮራለን። በቃ በጣም ነው እኔ ልቤ የሞላው። Institute of Geophysics, Space Science and Astronomy የሚባለው ተቋም የአዲስ አበባ ዩኒቨርሲቲ ተመራማሪዎች ጋር ተገናኝታችሁ ታውቃላችሁ?
ከነሱ ጋር ፕሮጀክቶች እንሰራለን። እነሱ የ computer science ምናምን ላይ ነው አብዛኛው ጊዜ focus ኣቸው ማለት ነው። Computer science እና ፊዚክስ ላይ ነው። እና ምንድነው astrophysics ም ስታጠኑ በጣም computer science አስፈላጊ ነው እና ከነሱ ጋር በመተባበር የተለያዩ ፕሮጀክቶችን ሰርተናል።
የዩኒቨርሲቲ የምርምር ተቋማት በጣም ፈቃደኞች ስለሆኑ ለማገዝ እነሱንም contact እንድታደርጉ ለማሳሰብ ነው። ና ና ዳግማዊ፣ ና እዚህ ጋር፣ ና ና እዚህ ጋር ተቀመጥ፣ ቁጭ በል። ነጥብ ስጥ ለራሳችሁ ከ100።
ብሰጠው 98 ምናምን ይሆናል።
98 ሲሰጥ እኔ በጣም ነው ደስ ያለኝ። ለምንድነው ደስ ያለኝ? ትንሽ የምታሻሽሏቸው ነገሮች ይኖራሉ ማለት ነው። ወደፊት 100 አመጣችሁ ማለት እዚሁ ላይ ቆማችሁ ማለት ነው። ስለዚህ የምትሻሻሉበት የተወሰነ room መስጠቱ በጣም ነው ደስ ያለኝ። Thank you። እንደዚህ አይነት በጣም ግዙፍ ፕሮጀክቶች ሊሆኑ የሚችሉ ትልልቅ እንትኖች ላይ ልክ like እንደ scholarship አሉ funds በመላው ዓለም እንደዚህ አይነት ፕሮጀክቶችን የሚያግዙ። እናንተ በጣም ታዳጊዎች ስለሆናችሁ ልምድም ስለሌላችሁ ከነዚህ ተቋማት ጋር ግንኙነት ፈጥራችሁ ፈንድ ለማምጣት ልትቸገሩ ትችላላችሁ። አንደኛ በዚህ ዙሪያ ላይ የሚሰሩ ተቋማት institutes ኢትዮጵያ ውስጥ እንዲያግዟችሁ በጣም ምኞቴ ነው። በጣም መልእክት ማስተላለፍ ፈልጋለሁ። ሁለተኛ ደግሞ የተለያዩ የዓለም አቀፍ ተቋማት ጋር እነዚህ funds በማምጣት በጣም ጎበዝ እሳት የሆኑ አማካሪዎች አሉ። እናንተን ገንዘብ አስከፍለው ምናምን ሳይሆን በቃ የእናንተን ይሄን በቃ ብሩህ ተስፋ የእናንተን ብቻ ሳይሆን የሀገራችንን አይተው እናንተን በማገዝ የተለያየ ፈንድ በማፈላለግ center ኣችሁ የምታስቡት ብቻ ሳይሆን ከምታስቡት በላይ እንዲሆንላችሁ funded እንድትሆኑ እንዲያግዛችሁ በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ። በጣም ደስ ብሎኛል እናንተን ስላየኋችሁ ራሱ።
Monetize ለማድረግ ማሰባችሁ በጣም አሪፍ ነገር ነው። በቃ ገብቷችኋል። Monetize ካልተደረገ ይሄ ነገር ሀሳብ ብቻ ሆኖ ነው የሚቀርባችሁ። ስለዚህ ወደ ቢዝነስ ሊቀየር የሚችልበትን መንገድ መፈለግ አለባችሁ። አሁን በቅርቡ የ startup አዋጅ ይወጣል የሚል ነገር አለ። ያ የ startup አዋጅ ጥሩ የሆነ ecosystem ወይም ደግሞ የምትሰሩበትን ሁኔታ ያመቻቻል ተብሎ ለእንደዚህ አይነት startup ኦች ተስፋ ይደረጋል። ስለዚህ Ministry of Innovation እና ቴክኖሎጂን እንደዚሁ የስራና ክህሎት ሚኒስቴርን እነኝን አካባቢዎች አግኟቸው፣ ሂዱ እዛ። ምክንያቱም training ኦች ይሰጣሉ። የ incubators አሉ። Incubators ማለት እንደዚህ እንደናንተ አይነት ሀሳብ ያለው ወደ ቢዝነስ እንዴት አድርጎ transform እንደሚደረግ ማለት ነው። 5 ሚሊዮን ወጣቶች ወይም whatever code የሚያደርጉ፣ ፕሮግራም የሚጽፉ ሰዎች እናፈራለን ተብሏል። በተወሰኑ ዓመታት ውስጥ I think ተጀምሯል ስራው። ጥሩ ነው ያ ነገር። ግን at same time ሶፍትዌሩ ብቻ ሳይሆን hardware ኡም አስፈላጊ ነው። አሁን ቅድም የተነሳው ሙሳ ሰራሁት ያለው ድሮን በሌላ ሀገራት ለምሳሌ ሩዋንዳ በኮቪድ ጊዜ ክትባቶችንና አንዳንድ ነገሮችን move ለማድረግ ለማስተላለፍ ራሱ የሚጠቀሙበት ነው። ከቦታ ቦታ accessible ላልሆኑ ቦታዎች ማለት ነው። ስለዚህ ያ ነገር ወጣት የሆኑ ልጆች ጊዜያቸውን ሰውተው እንዲሰሩበት ነገሮች በጣም በቀላሉ መገኘት አለባቸው። የሳይንስና የቴክኖሎጂ እቃዎች በ duty free ሊገቡና ሊሸጡ የሚችሉባቸው ቦታዎች መመቻቸት አለባቸው ነው የምለው። በርቱ። የወደፊቱ ተስፋችን ቴክኖሎጂ ነው የምንለው፣ ቴክኖሎጂ ነው ነፃ አውጫችን የምንለው። እናንተ ደግሞ ቴክኖሎጂ መስመር ላይ ነው የተሰማራችሁት፣ ወጣቶች ናችሁ። ከፊታችሁ ሰፊ ጊዜ አለ። በርቱ።
እውቀታችሁን፣ ያላችሁን interest፣ ፍላጎታችሁን በሳይንስ ዙሪያ፣ በዚህ በ astrophysics ዙሪያ ያሳያችሁት ነገር በጣም የሚበረታታ ነው። ለሌሎች በእናንተ እድሜ ላሉ ታዳጊ ወጣቶች ትልቅ ምሳሌነት ነው። ስለዚህ በርቱ። እናንተ አሁን ካላችሁ እውቀት በላይ በጣም የተዋቀረ structured የሆነ እውቀትና ክህሎት እንዲኖራችሁ በትምህርታችሁ ገፍታችሁ ቀጥሉ። የእናንተ ነገ inevitable ነው። በቃ የተሰራ ነገ ነው ያላችሁ። ነገ የምትደርሱበት ነገር ለእናንተ የሚታያችሁ ያክል ለእኛ እንዲታየን አድርጋችሁታል። ስለዚህ በጣም በጣም encourage አደርጋችኋለሁ። ትምህርታችሁ ላይ focus አድርጋችሁ academically አብቅታችሁ ራሳችሁን ማጥናት፣ መመራመር፣ ማወቅ ፈልጉ፣ ቀጥሉ። በተለያዩ የ astrophysics እና የዚህ ዘርፍ ላይ ያሏችሁን አባልነቶች፣ membership ኦች አጠናክሩ። የምናፍቀውን ነገር ነው ሳየው የነበረው እናንተ ውስጥ በጣም ትልቅ ነገር ነው። I think እግዚአብሔር ባርኮላችኋል አይምሯችሁን። ወላጆቻችሁ ሊኮሩ ይገባል። አገር ልትኮራ ይገባል በእናንተ። ይሄን መልእክት ደግሞ ለሚከታተሉ ሌሎች የእናንተ እድሜ እኩዮችና በሰፊው ደግሞ ለመላው ኢትዮጵያውያን በአዲስ ዓመት ማስተላለፍ የምፈልገው መልእክት አለ። እናንተን ሳይ የኢትዮጵያን የነገ ተስፋዎች፣ ወጣቶች፣ ታዳጊዎች አያለሁ እና በእናንተ ውስጥ አንድ ጩኸት በውስጤ አብሬ ጮህ ነበር። ኢትዮጵያውያን ወጣቶችና ታዳጊዎች conducive አመቺ environment ከተመቻቸላቸው በጣም ብሩህ እውቀት እንዳላቸው ያሳያል። እና እኔ አንድ ቃል ነው ለራሴ፣ ኢትዮጵያውያን መሪዎች፣ ፖለቲካ መሪዎች፣ ማህበረሰብ አንቂዎች ሁሉ ለአንድ ነገር ብንንገበገብ፣ መንገብገብ ታውቃላችሁ፣ ለአንድ ነገር ብንታትር እናንተን መሰሎችን ማፍራት እንችላለን። ለምን ካላችሁኝ ለማወቅ፣ ለመመራመር፣ ለመፍጠር እና እነዚህን የዓለምንና የሀገርን ችግር ለመፍታት ብንሞክር በእናንተ ውስጥ ብዙ ወጣቶችን በመላው ሀገሪቱ ማፍራት እንችላለን። ሶስታችሁም አስገራሚ ናችሁ። በጣም ድንቅ ድንቆች ናችሁ። እንወዳችኋለን።
ወቸው ጉድ ነው ተመልካቾቻችን፣ እጅግ በጣም በሚገርም ሁኔታ ኢቲኤል 17ቶች የፕሮጀክት ሀሳባቸውን እዚህ መድረክ ላይ መጥተው አሰምተዋል። በድጋሜ እንኳን አደረሳችሁ። በያላችሁበት መልካም ጊዜ መልካም ቆይታ እንዲሆንላችሁ እንመኛለን። ነጋድራስ የስራ ፈጠራ ውድድር የተመለከታችሁት ነጋድራስ የስራ ፈጠራ ውድድር ልዩ የአዲስ ዓመት ዝግጅቱን ነበረ። እጅግ ድምቅ ባለ ሁኔታ ሶስቱም ቡድኖች ሶስቱም ተወዳዳሪዎች የፕሮጀክት ሀሳባቸውን አቅርበዋል። እጅግ በጣም ወጣ ያሉ ሀሳቦችን ነው የዛሬው የበዓል ዝግጅታችን ያስተናገደው። ሩብ ሚሊዮን ብር የሚያሸልመው ልዩ የነጋድራስ የበዓል ፕሮግራማችን ሊጠናቀቅ ነው። የሚቀረን አሸናፊዎቹን ማሳወቅ ነው። ስለዚህ አስቀድሜ አሸናፊ የሚሆኑትን፣ በእርግጥ ሁሉም አሸናፊዎች ናቸው። እጅግ አስገራሚ ሀሳብ ነው ይዘውልን የመጡት። ተወዳዳሪዎቹን ወደ መድረክ እጋብዛቸዋለሁ። የዕለቱ የነጋድራስ የስራ ፈጠራ ውድድር ልዩ የበዓል ፕሮግራም ተወዳዳሪዎች እንዲሁም ደግሞ በዓሉን ድምቅ ያደረጉልን ጥበብ ለእኔ የኪነ ጥበብ ቡድኖች እዚህ መድረክ ላይ ተገኝተዋል። ሁላችሁንም እጅግ በጣም አድርገን እናመሰግናለን። ዳኞች፣ እንደምትመለከቱት የዛሬው ፕሮግራማችን አዲሱ ትውልድ በመራቀቅ በመመራመር እንዲሁ ደግሞ ህብረ ዝማሬውን በጋራ በመዘመር የከወነበት ነበረ። ይህ እንግዲህ የሚያሳየን አዲሱ ዓመት የአዲሱ ትውልድም ጭምር እንደሚሆንና የእኛንም ተስፋ ደግሞ እጅግ በጣም የሚያጎላ ሆኖ ነው የተሰማኝ። ደስ ብሎናል ስለመጣችሁ። በቀጥታ የዕለቱን አሸናፊዎች የምገልጽ ነው የሚሆነው። የዕለቱ አሸናፊዎች የሚሆኑት ወይም የምትሆነው ኢቲኤል 17 በሚል መጠሪያ የመጡት ዳግም ሙሳና ቅዱስ ናቸው። እንኳን ደስ አላችሁ። የዛሬውን ፕሮግራም አሸናፊ በመሆን አጠናቀዋል። በዚህም ምክንያት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ250 ሺህ ብር ስጦታ አዘጋጅቶላቸዋል። እንኳን ደስ አላችሁ። ስጦታውን ኢንጂነር ጌቱ ይሰጥልናል። እጅግ በጣም አድርገን እናመሰግናለን። የነገ ተስፋዎች ናቸው። እናመሰግናለን። ሕፃን ቅዱስ፣ ታዳጊ ቅዱስ በተወካይነት ተቀብሏል። በዛሬው ዕለት ሁለተኛና ሶስተኛ ያልናቸው ተወዳዳሪዎች የሉንም። ሁለቱም ሁለተኛ ወጥተዋል ማለት ነው። ሃይማኖትንና ሶስናን እጅግ በጣም አድርገን እናመሰግናለን። ሁለቱም በሁለተኛ ደረጃ አጠናቀዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንኳን መጣችሁ። ይህንን የመሰለ የስራ ሀሳብ ስላቀረባችሁ እጅግ በጣም ደስ ብሎናል። ለሁለታችሁም የበዓል የበግ መግዣ ስጦታ ሰጥቻለሁ ብሏቸዋል። እንኳን ደስ አላችሁ። አቶ ፍጹም ደግሞ ይህንን ይሰጥልናል ማለት ነው። የነጋድራስ የስራ ፈጠራ ውድድር የበዓል ልዩ ዝግጅትን በሁለተኛነት ስላጠናቀቁ ሶስናና ሃይማኖትን ኢቢሲ የበዓል ስጦታ ለአዲስ ዓመታቸው ሰጥቷቸዋል። እጅግ በጣም አድርገን እናመሰግናለን። ኢንጂነር ቢጃይ ምልክት እያሳየ ነው። ምን ሊል እንደሆነ አላውቅም። ይሄ ፕሮግራም በጣም በ surprise የተሞላ ነው። እስኪ ወደ ኢንጂነር ቢጃይ።
እነዛ ያው ተመራማሪዎች የወደፊት ተስፋዎች ናቸው። እነዚህኛዎቹ ደግሞ የኛ አሁን ቢዝነስ ነው ይዘው የመጡትና ቅድም ባለው መሰረት መበረታታት አለባቸው የሚል ሀሳብ አለኝና በዳኞች ስም ለሁለቱ ተወዳዳሪዎች 125,000 ብር መሸለም እንፈልጋለን።
Wow! እጅግ በጣም አድርገን እናመሰግናለን። ለሁለቱ ተወዳዳሪዎች ለሃይማኖትና ሶስና የሩብ ሚሊዮኑን ግማሽ 125,000 ብር ሽልማት ከቢጃይ አግኝተዋል ማለት ነው። በጠቅላላ ዳኞቻችን ስም እጅግ በጣም አድርገን እናመሰግናለን። ሃይማኖትና ሶስና እንኳን ደስ አላችሁ። ጭብጨባው አነሰ።
በርቺ።
125,000 ብር ለሶስናና ሃይማኖት። እንኳን መጣችሁ፣ እንኳን ሀሳባችሁን አቀረባችሁ። በአዲስ ዓመት አዲስ ተስፋ ሰንቃችሁ ስለመጣችሁ ደስ ብሎናል፣ ተበራቱ ብሎ የ125 ሺህ ብር ሽልማት ሰጥቶልናል። እጅግ በጣም አድርገን እናመሰግናለን ኢንጂነር ቢጃይ፣ እንዲሁም ደግሞ ጠቅላላ ዳኞቻችንን ማለት ነው። በአጠቃላይ እጅግ በጣም አድርገን እናመሰግናለን ተመልካቾቻችን። ነጋድራስ የስራ ፈጠራ ውድድር የበዓል ልዩ መሰናዶን ነበር ስትከታተሉ የቆያችሁት። ነጋድራስ እንደምታውቁት በ surprise የተሞላ ነው። ዛሬም እንግዲህ ልዩ surprise መጥቶ ሁለተኛ ለወጡት ተወዳዳሪዎቻችን የሩብ ሚሊዮኑን ግማሽ 125 ሺህ ብር የሚያስገኝ surprise ነበረን። እንዲሁም ደግሞ አንደኛ የወጡት ETL 17 የተሰኘ የፕሮጀክት ሀሳብ ይዘው የመጡት ታዳጊዎች ደግሞ 250 ሺህ ብር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ተቀብለውበታል። እጅግ በጣም አድርገን እናመሰግናለን። በሚቀጥለው ሳምንት በምዕራፍ 3 የመጀመሪያ ዙር ፕሮግራማችን በመጀመሪያው ክፍል እንገናኛለን። እስከዛው ድረስ ሳምንቱ የማሰብ፣ የመመራመር፣ የመፍጠር እንዲሆንላችሁ እየተመኘው ፕሮግራማችንን በዚሁ እናጠቃልላለን። አቤል ኃይለስላሴ ነበርኩ። ነገር ግን ፕሮግራሙን ደግሞ ከመዝጋታችን በፊት ይህንን ፕሮግራም ያደመቁልንን ጥበብ ለኔ የተሰኘ የኪነ ጥበብ ቡድን አለ እዚህ መሀላችን፣ በዓላችንን ድምቅ አድርገውልናል። ስለዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለእናንተም ቡድናችሁን የምታጠናክሩበት የበዓል ስጦታ እሰጣችኋለሁ ብሏል። ስለዚህ የበዓል ስጦታውን እንደዚሁ ዶክተር ሀውለት አህመድ ትሰጥልናለች። እንኳን ደስ አላችሁ። በሞራል ተቀበሉልኝ።
ሁላችሁም እንኳን ደስ ያላችሁ።
እጅግ በጣም እናመሰግናለን። ጥበብ ለኔዎች ሞቅ ድምቅ አድርጋችሁናል። እንዴ ስጦታ ሲሰጥ ምንድን ነው የሚባለው?
ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ልጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ተፋፋ የወለዱት ልጅ ይፋፋ ከብረው ይቆዩ በደግ የወለዱት ልጅ ይደግ። ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ አባብዬ ጠጅ አመት አመት ያድርስልን።